የተከበራችሁ ውድ የ Jesus TV ኢትዮጵያ ተመልካቾቻችን ሰላም ይብዛላችሁ ብለን ሰላምታችንን በያላችሁበት እናቀርባለን። በመጽሐፍ ቅዱስ በመዝሙር መጽሐፍ ምዕራፍ 35 ቁጥር 28 ላይ ምላሴ ጽድቅህን ሁል ጊዜም ምስጋናህን ይናገራል ተብሎ እንደተጻፈ ዛሬም በስራው ባስደነቀን በታላቁ አምላካችን እግዚአብሔር በእህታችን መታሰቢያ ቤት ያደረገውን ለእናንተ ለቅዱሳን ለማቅረብ በወይዘሮ መታሰቢያ ቤት ተገኝተናል። ተከታተሉን። ከዚህ በፊት በታህሳስ 7 2011 ዓ.ም በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን በአካል በመገኘት ወይዘሮ መታሰቢያ በሰጠችው ምስክርነት ላይ ለአንድ ዓመት ያክል myasthenia gravis በሚባል የነርቭ ህመም በመያዟ መራመድ እንደማትችል፣ ይህ ህመም በህዳር 19 2010 ዓ.ም ልጆቿን ከትምህርት ቤት በማምጣት ላይ ሆና እንደ ድካም አድርጎ ነበር የጀመራት። በኋላም እየባሰ መጥቶ በቀን ከ30 ኪኒን በላይ እስከ መዋጥ፣ 12 ጊዜ ባንኮክ እስከ መመላለስ አደረሳት። ለአራት ጊዜ ያህል ቱቦ በጉሮሮዋ እየገባ ውስጧ ቢመረመር፣ ደረቷም ተከፍቶ ቀዶ ጥገና ቢደረግላት ምንም መፍትሄ ስላልነበረው ስቃይዋ ቢበረታ ከሰው ተሸሽጋ ባለችበት ጨለማ ቤት Jesus TV ን እንዴት አድርጋ ማየት እንደጀመረች፣ ዕለት ዕለትን በምትመገበው የእግዚአብሔር ቃል ምን ያህል ትጽናና እንደነበረ፣ በኋላም ተስፋዋና እምነቷ ባደመጠቻቸው ምስክርነቶች በርትተው እንዴት ወደ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን እንደመጣች ነግራን ነበር። ነፃ የወጣችበትም ቀን በቤተ ክርስቲያናችን ውስጥ ከሚያስገርሙት ቀኖች መካከል ነበርና ልናስታውሳችሁ ወደናል። ቀኑ እሁድ ነው፣ ህዳር 30 2011 ዓ.ም። ቤላ በሚገኘው በመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ከማለዳው 12 ሰዓት ጀምሮ ቅዱሳን ከየቦታው ጌታን ለማምለክ ቃሉን ለመስማት ተሰብስበው አዳራሹ ሞልቷል። እግዚአብሔርም ባልተለመደና አዲስ በሆነ አሰራር ህዝቡን ያስደንቅ ነበር። አምልኮው፣ ምስጋናው በጥሩ መዓዛ ለእግዚአብሔር ይቀርባል። የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ከእግዚአብሔር የተቀበሉትን ያለፋችሁበት መንገድ ወደ ተባለላችሁ የሚያወጣችሁ ነው የሚል መልእክት በኃይል ይናገራሉ። ህዝቡን በተከፈተ ልብ አሜን እያለ ይስማማል። ድንገት በመካከል በህመምተኞች በኩል ተቀምጦ ለነበረ ሰው እንዲጸልዩ ተጠይቀው የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ከመድረኩ ተነስተው መሄድ ጀመሩ። በመንገዱም ላይ በዊልቼር ላይ ተሸፍና የተቀመጠች አንዲት ሴት አዩ። ምን ሆነሽ ነው አሏት። የነርቭ ህመም ይዞኝ ነው ብላ መለሰችላቸው። ወዲያውም በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሲጸልዩላት በላይዋ ላይ የነበረው የድግምት መንፈስ ጮሆና ተዋርዶ ነፃነቷን ለቆ ሄደ። ነፃነቷም ሲመለስ በቅጽበት ውስጥ ተነስታ ቆመች። ቀጥሎ ተራመደች፣ መሮጥም ጀመረች። ጉባኤው በጩኸት በእልልታ እንደ ብዙ ሰራዊት እግዚአብሔርን አከበረ። በዮሐንስ ወንጌል ምዕራፍ 5 ቁጥር 11 ላይ አልጋህን ተሸክመ ተመላለስ እንደተባለው ሰው እሷም ለአንድ ዓመት ያህል የተሸከማትን ዊልቼር ከኋላዋ ሆኖ እርሷ ግን ከፊቱ ሆና በእግሯ ተራመደች። ያለምንም ቀዶ ጥገና ያለምንም ማደንዘዣ ፈውሷ ጸና። ይህንንም ድንቅ የእግዚአብሔር ስራ በቤተ ክርስቲያን በመገኘት በመሰከረችበት ወቅት በማግስቱ ባንኮክ የሕክምና ቀጠሮ እንዳላት ከዚያም ስትመለስ ሙሉ ነፃነቷን በማስረጃ በማስደገፍ እንደምትመሰክርልን ቃል ገብታ ነበር ምስክርነቷ የተጠናቀቀው። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ ሲናገር ስለዚህ በሰው ሁሉ ፊት የሚመሰክርልኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ ይላልና ያደረገላትን ድንቅ ተአምር የምናመልከው አምላክ ረድቷት በቃልዋ መሰረት በቤቷ ተገኝተን ሙሉ የፈውስ ምስክርነቷን ይዘንላችሁ ቀርበናል። ተከታተሉን።
ሰላም ጤና ስጥልኝ ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ ዛሬ ደግሞ በካፒቴን ኤልያስ እና በወይዘሮ መታሰቢያ ቤት እንገኛለን። እግዚአብሔር በዚህ ቤት ያደረገው መልካምን ነገር ለመስማት ነው እዚህ የተገኘ ነው። አብራችሁን ቆይታ እንድታደርጉ በትህትና እንጋብዛለን።
ስሜ መታሰቢያ እባላለሁኝ። ባለቤቴ ካፒቴን ኤልያስ ነው። እዚህ አንድ ላይ ተሰብስበን ያለነው እህት ወንድሞቼ፣ እናቴ አንድ ላይ ተሰባስበን ያለነው እህቴ ወይዘሮ ተወዳጅ፣ ወይዘሮ ሸዋዬ፣ ወይዘሮ እልፍነሽ፣ አቶ ሸዋንግዛው፣ አቶ ጥበቡ እንዲሁም ወይዘሮ ፀሐይ፣ ልጆቼ አምራንና ማያዬ ይባላሉ።
የእግዚአብሔር አምላካችን ስም የተባረከ ይሁን።
አሜን።
እሺ፣ በጤናሽ ዙሪያ ምን ተፈጠረ?
እንግዲህ እኔ ህመሙ ከማጋጠሙ በፊት በስራ ላይ ነበርኩኝ። በስራ ትንሽ ውጥረት ላይ ነበርኩኝና ከስራ ተመልሼ ወደ ቤት በምመጣበት ሰዓት ላይ በአጋጣሚ መኪና እየነዳሁ እያለ ሰውነቴ እየደከመ እየደከመ መንዳት እስከማልችል ድረስ እያቆምኩ ሰውነቴ እየደነዘዘ መጣ። እንደምንም ብዬ ወደ ቤት ለመድረስ ሞከርኩኝ። ቤት ገባሁ። ቤት ግን ከገባሁኝ በኋላ እየባሰ እየባሰ ግማሽ አካላቴ በቀኝ በኩል ያለ ሰውነቴ በሙሉ ደነዘዘ። በዚህ ሁኔታ ላይ ስንሆን ባለቤቴ በአጋጣሚ እዚህ ሀገር ስለነበረ በአቅራቢያችን ወደ ነበረ ሆስፒታል ይዞኝ ሄደ። ሕክምና ለማድረግ ሞከሩ። ያው ምርመራ አደረጉ። ስትሮክ ነው ተባልኩኝና በሆስፒታል ውስጥ ተኛው። አንድ ቀን ሁለት ቀን ስትሮክም ስላልነበረ የሚሰጡኝ መድኃኒት ውጤታማ ሊሆን አልቻለም። ሌላኛውን ሰውነቴንም እንደዛው ደገመውና በሙሉ መራመድ የማልችልና ፊቴም ዞረ ወደ አንድ አቅጣጫ። በዚህ ላይ ያለን እንግዲህ እንደ አማራጭ ይሆንልናል እና ተነስተን ሌላ ሕክምና እናገኛለን ብለን ስላሰብን ወደ ታይላንድ በሁለተኛው ቀን ማታ ይዞኝ ሄድን። እሷም እህቴም አብረን ሆነን በአንድ ላይ እዛ ደረስንና ምርመራ ሕክምና አደረጉና በሽታው የነርቭ በሽታ ነው፣ myasthenia gravis የተባለ ነው እና ለዚህ ነው እንደዚህ የሆነው አሉ። ICU ውስጥ አንድ 5-6 ቀን እዛም ተኛው። ከዛ በኋላ ግን አልጋ ይዤ በተደጋጋሚ ለረጅም ጊዜ ብዙ ስቃይና ብዙ ውጣ ውረድ በነበረው አይነት ሁኔታ መድኃኒቶች እየታዘዙ ለዛ ለነርቭ ይረዳል እየተባለ መድኃኒት እየተሰጠ እየተሰጠ መድኃኒት እየተጨመረ በጣም በጣም ብዙ የሚባል መድኃኒት ነው በቀን የምወስደው። በዛ አይነት ሁኔታ ተመለስን። እንደገና በየወሩ ብዙ complication ኖች ነበሩ። ስቃዬ አለመራመድ ብቻ አልነበረም፣ በጣም ስቃይ ነበረኝ። ሆዴ በጣም ይነፋል፣ ይወጠራል። በዛ ላይ ምንም አይነት ነገር ወደ አፌ መግባት አይችልም ነበረ። መድኃኒት ብቻ ነበር የሚገባውና ከ30 በላይ ታብሌት በቀን ውስጥ እወስድ ነበረ። ግን አልረዳኝም። አመቱን በሙሉ በፍጹም አልረዳኝም፣ በፍጹም አልረዳኝም። እንደገና ተነሳን ሄድን። Surgery መደረግ አለበትም ተባልኩኝ። Surgery ተደረግኩኝ። የካቲት ላይ ህዳር እንደዚህ ሆኜ የካቲት ላይ እያለ ደግሞ እየቀጠለ አሁን ደግሞ ሌላ ቦታ ላይ ደግሞ መውጣት ያለበት አለ እየተባልኩ በተደጋጋሚ ወደ 4 ጊዜ በዚህ መከፈት በማይችልበት አይነት ሁኔታ በጉሮሬ በሚገባ መሳሪያ ስቃዩና ጣሩ በጣም እየጨመረ በጣም እየተሰቃየን ነበረ ያሳለፍነው ላለፈው አንድ አመት እኔም ቤተሰቦቼም ልጆቼም። እና በዚህ ሁኔታ ማንም ሰው አያየኝም አያገኘኝም ነበረ። የኔ ነገር የተደበቀ ነበረ። በተደበቀ ሁኔታ አምልጬ እንድወጣ ድኜ ወደ ነበርኩበት የስራ ቦታ እንድመለስ ድኜ ወደ ነበርኩበት አቋም እንድመለስ ሁሉም የሚጓጓ ስለነበረ ስራ ላይ ናት፣ እዚህ ሀገር የለችም፣ ውጪ ናት እየተባለ ያው ተሸፋፍኖ እንድናልፍ ነበረ የተሞከረው። ግን አልተቻለም። በዛ አይነት መንገድ ማምለጥ አልቻልንም። እና የመጨረሻው የስቃይ ደረጃ ላይ በደረስንበት ሁኔታ Jesus TV ን ተመልክቼ በውስጤ እምነት ሆኖልኝ የተነገረውን ነገር አይቼ ተመልክቼ ወደ ልቤ በጣም አስገብቼ ወደዛ መሄድና እንዲጸለይልኝ ፈለኩኝ። ተነስቼ ህዳር 30 እንዲወስዱኝ በጣም insist አድርጌ ወንድሜና ባለቤቱ በጠዋት ሄደው እዛ ቦታ ላይ ቦታ ይዘውልን ከዛ በኋላ እኛ ተያይዘን ሄድን።
በዚህ አጋጣሚ ካፒቴን የምትለው ካለ?
እሺ፣ ስለ ከመጀመሪያ ጀምሮ ስለነበረው ሕክምና ትንሽ ለማብራራት ያህል ቅድም እንደገለጽኩት የመጀመሪያው ቀን ሄድን። እዛ ከሄድን በኋላ ሰምተነው የማናውቅ የበሽታ ስም ነው የሰጡት። Myasthenia gravis ማለት፣ myasthenia gravis ማለት grave የሆነ የ grave ማለት በጣም መጥፎ የሆነ የነርቭና የጡንቻ በሽታ ነው አሉ። አስረዱን በደንብ በ blackboard ላይ አድርጎ አንደኛው ሐኪም እንደዚህ ማለት እንደዚህ ነው፣ ይሄ ሲሆን እንደዚህ ነው ብሎ በደንብ አስረዱን። እዚህ ጋር ያው እዚህ ሀገር MRI ልትነሳ ስትል በጣም አስቸጋሪ ነበረ። የዚህ ወደ ውስጥ ሲገባ አንዳንድ ሰዎች phobia አለባቸው። ወደ ጠባብ የሆነ ነገር ውስጥ ሲገቡ በጣም ይረበሻሉና እዚህ በጣም አስቸጋሪ ነበረ። እዛ ከሄድን በኋላ በ anesthesia መነሳት እንደሚቻል ያወቅነው እዛ ነው። እሱ ከተደረገ በኋላ እንዳልሆነ ስትሮክ የሚባለው ነገር አይደለም የሚለውን ነገሩን። ስትሮክ አይደለም ሲሉን በጣም ደስ አለን። አንድ ትልቅ ዜና ነው። ግን myasthenia gravis ነው የሚባለው ሲሉ ምንድን ነው የሚለው እኛ ሰምተን አናውቅም። ከዛ እንደዚህ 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 ነው ብለው አስረዱን ሁሉንም ነገር። ከነርቭና muscle ጡንቻ ጋር የተገናኘ ነው። እሱም ሕክምና አለው። ሕክምናው ጊዜ ይፈጃል። የመጀመሪያው ሕክምና ብለው ሕክምናው ከመጀመሩ በፊት ጠርተው አናገሩኝ። ይሄን ያህል cost አለው፣ እሱን afford የማታደርጉ ከሆነ አንጀምረውም የሚል ነገር አደረጉ። የፈለገው ነገር ቢወጣ እንከፍላለን፣ ሕክምና ብቻ ነው የምንፈልገው አልናቸው። እሺ ብለው ፊርማ አስፈረሙንና የተወሰነ ገንዘብ አሉ። 15 ቀን continuously 3 ቀን ነው 2 ቀን ICU ውስጥ፣ ከዛ በኋላ ወደ ሌላ ሆና ያንን treatment ወሰደች። እንደጨረስን ቀጠሮ ሰጥቶንና ወደዚህ ተመለስን። ያንን ግን ሲያደርጉልን ምንድን ነው ያሉን? ምናልባት የሕክምና አንዳንድ ቃላቶችን ልጠቀም እችላለሁ። እዚህ ጋር thymus gland የሚባል አለ። Thymus gland ኡ ለህፃናቶች ልጆች እንግዲህ ወደ ሕክምናው ማብራሪያ ላይ ነው ማለት ነው። ብዙ አላብራራውም። እሷ ለህፃናቶች ነው የምትጠቅመው። የህፃናቶች በሽታ እንዳይዛቸው አንዳንድ እንትኖችን በዛ ያመነጭና እንዲከላከልላቸው ከበሽታ ያደርጋል። ትልቅ ሰው እየሆነ ሲመጣ ጥቅም የላትም፣ መውጣት አለባት ወይም shrink ታደርጋለች፣ ታንሳለች። ብዙ ሰው ላይ ማነስ አለባት። አንዳንድ ሰው ላይ size ኡ ስለሚጨምር ያ ትልቅ ስለሚሆን አደጋው ይህንን ያመጣል። ስለዚህ ይህ ሕክምና ከተወሰደ በኋላ ያ መውጣቱ ግዴታ ነው የሚል ነገር ነው የነገሩን። እሱ ደግሞ ቶሎ መውጣት አለበት። እሱ ደግሞ ካልወጣ ደግሞ ሌላ ሌላ ደግሞ የራሱ ችግር ያመጣል ወደሚለው ሄደ። ችግር የለም አንዴ እሷ ትንሽ ትረጋጋና ጊዜ ወስደን የሚሉትን አለንና ተመለሰን። ቀጠሮ ሰጥቶን ተመልሰን ሄደን ያንን የሚደረገው በ surgery ነው። Surgery ው በጣም ኃይለኛ surgery ነው። ብዙ ሀገር ጠያየቅን። እነሱ ያደረጉት አይነት ባይሆን የሚል አንዳንድ ወዳጆቻችንን አማከርን። አሜሪካን ሀገርም ህንድ አለ ብለውን ነበረ። ያለዚህ open surgery እና ይሄ ደግሞ በውስጥ laparoscopy የሚባለው laparoscopy ው is easier ነው የሚል ነገር ነው። ትንሽ ውድ ነው ግን እሱ ጥሩ ነው የሚል ነገር ነበር። አወዳደርን፣ ተነጋገርን። የ cost ኡን ምናምን ሳይሆን risk ኡ የሚለው ላይ ስንሄድ ያኛው risk አለው። Laparoscopy የሚባለው በጣም አደገኛ ነገር ነው። በጣም ጥሩ ነው ግን አደገኛ ነው የሚለውን ሲነግሩን open surgery ው ትንሽ painful ነው፣ በጣም ያማል፣ ከባድም ነው፣ ግን እሱ ይሻላል የሚለው ሲሄድ እሱን መጨረሻ ላይ decide አደረግን። እሱን ተነጋገርና እሱ ይሁን ተባለ። ወደ surgery በሚገባበት ጊዜ በጣም ከባድ ነበረ። በጣም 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 ከባዱ ጊዜ ያኔ ነው። ከ surgery ው በኋላ እንደውም የቀለለው ጊዜ ይመስለኛል። ልክ surgery ልትገባ ስትል ታስታውሽ እንደሆነ ተወዳጅ ከወይዘሮ ተወዳጅ ጋር ነበርን። በጣም በቃ የሚያስደነግጥ አይነት ነገር ነው። እኔ ሰው ወደ surgery ሲገባ አይቼ አላቅም ለራሴ እና ያስደነግጣል። በጣም ያስደነግጥ። አሁን ስሜቱ እንዴት እንደሆነ አሁን ለመግለጽ በጣም ከባድ ነው። እሱ ሆነ።
ከዛ በኋላ ግን በቃ እንትኑ እየባሰ እየባሰ መጣ። Surgery ውም በጣም ኃይለኛ ነው። ከዛ ምግብ አለመውሰዱ፣ የ surgery ው ራሱ pain ኑ፣ እንደገና ያሉት ሕክምናዎች፣ መድኃኒቱ እየተጨማመረ እየተጨማመረ ሲሄድ በጣም ከባድ ደረጃ እየደረሰ መጣ ማለት ነው። ከዛ ብቻ በቀጠሮ እንመለሳለን፣ እንሄዳለን። ሰምተነው ማናቃቸው መዓት የሕክምና ቃላቶችን እዛ ነው የሰማነው። አንዱ ERCP ይሉታል፣ MRCP ይሉታል። ምንድን ነው ERCP endoscopic ምናምን ብቻ በ endoscopic ultrasound ስሞቹ በጣም መዓት ናቸው። በደንብ አጥንተናቸው ነበር። አሁን ረሳኋቸው። እኔ profession ኤም ስላልሆነ ነው። ግን ስለ myasthenia gravis ማወቅ የሚፈልግ ሰው አንድ 30 ደቂቃ briefing መስጠት እችላለሁ። እሷ በደንብ አንብበናል፣ አጥንተነዋል። ከኔ የበለጠ ግን እሷ ምናልባት አሁን ካልረሳችው የዛ አይነት ነገሮች ሁሌ procedure ኦች አሉ። ስንሄድ አንድ procedure አለ፣ ስንሄድ አንድ ሕክምና አለ። ያ ሁሉ ሕክምና ቀላል አይደለም። Surgery ው ይሄኛው open surgery ተባለና ይሄ በተከፈተ እንጂ ይሄ በዚህ በእንትን ውስጥ የሚገባው ደግሞ more dangerous ደግሞ በጣም አደገኛ ነው ተብሎ እሷ ያለችው መጨረሻ ላይ የተደረገው ማለት ነው። ከዛ በኋላ እሱ ከተደረገ በኋላ ከመጣም በኋላ ተመልሰን ስንሄድ አንድ እዛ ባንኮክ ሆስፒታል ያ specialist ኡ ያለው MRCP ነው። MRCP ደግሞ በጣም latest የሆነ በጣም ጥሩ አይነት diagnose የሚያደርግ ማለት በሽታው ካለ የሚያሳውቅ ነው ብሎ በደንብ ከፍቶ የሚያሳይ ነው አይነት፣ ግን አይከፈትም። እሱም እንደዛ ነው የሚደረገው። እንደውም እሱ የተሻለ ነበረ። እሱንም አደረግን። ያው እንደዚህ እንደዚህ ነገሮች ሲደረጉ እንግዲህ ጊዜው አለ፣ ስራ መፍታት አለ፣ ያው ወጪው ምኑ በሙሉ እንዳለ ነው። የቤተሰብ ጭንቀቱ ምንድን ነው የሚቀጥለው የሚለው ምናምን እሱ ሁሉ አለ። ግን በሚገርም ሁኔታ እግዚአብሔር ሁሉንም ስክት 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 አስተካክሎ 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 ቁጭ ቁጭ ያደርገዋል። ለእኔ እስከሚገርመኝ ድረስ እንደዚህ ሲሆን ስናወጣ ጭምር ይላል፣ ስናወጣ ጭምር ይላል። እንዴ ወይ እግዚአብሔር በጣም ይገርማል። ይሄ በእኛ የሚሆን አይደለም እላለሁ። እና እግዚአብሔር ይመስገን እስከ መጨረሻው ድረስ ምንም በየትኛውም ነገር እዛ ምስክርነትን በሰጠሁት ላይም እንደዛ ነው ያልኩት። በየትኛውም ነገር የተበደልነው ነገር የለም በእግዚአብሔር በኩል። እግዚአብሔር ሰው እንዲቀርበን እንዲወደን አድርጎናል። በሰው ብዙ ነገር ተረድተናል። ቅድም በተናገርኩት እንደገና በዚህ በወጪውም ቢሆን ምንም ብዙም ቢሆንም ራሳችን እንደምንም ተፍጨርጭረንም ቤተሰቦቻችንም አግዘውን እስከ መጨረሻው ደርሰናል። መጨረሻም እንደውም ለዛም ብለን ብዙ ያዘጋጀናቸው ነገሮች ነበሩ። አጋጣሚ ልጆቻችን ጋር እረፍት እንወጣበታለን ማለት ነው አይደል እንዴ? እና ይሄ ደግሞ ቀላል ነገር አይደለም። እንደዚህ ሌላ ፕላን ማድረግ ማለት ነው አይደል እንዴ? ይሄ ነገሮች ሲቀሩ ይሄ ነገር ካለ ጋር እንደዚህ ማድረግ አለብን የሚለው ነገር ማለት ነው። ቀላል ነገር አይደለም። ልክ የዛች ቀን ስታቆም ፈውሷ ስትመጣ ማለት ነው። ከዛ የታሰበው ነገር በሙሉ plan ኑ plan B ይባላል። Plan A ያ ነው። Plan B ደግሞ ምንድን ነው? ቀስ ብለን ነው እሱን የምናስበው። አሁን ገና እንደዚህ አይነት ነገር ውስጥ ብዙም አልገባንም። ግን በአጠቃላይ አመት ሙሉ የሆነው ነገር ይሄ ነው። ካልተሳሳትኩኝ አንድ 12 ጊዜ ምናምን አልሄድንም።
በዚሁ ህመም ማለት ነው።
በዚሁ ህመም ምክንያት
የት ነው ማለት ነው?
ታይላንድ
ታይላንድ።
ባንኮክ።
12 ካልተሳሳትኩ። ከዛ በኋላ አንዴ ነው የሄድነው። አንዴ ነው የሄድነው። ከዛ ያንን
በስንት በስንት ጊዜ ልዩነት ሄዱ ነበር?
በ15 ቀን የሄድንበት ጊዜ አለ።
በአስራ አምስት ቀን ሄደ።
ምክንያቱም ልክ ከመጣም በኋላ ህመም ኃይለኛ ህመም በነበረበት ጊዜ አንድ ሁለት አጋጣሚ ይመስለኛል በ15 ቀን difference የሄድንበት ጊዜ አለ ማለት ከመጣም በኋላ ማለት ነው። በወር አለ፣ በ2 ወርም ሊኖር ይችላል እንደ ሁኔታ ነው። በድንገት ግን የሄድንበት አንድ 3-4 ጊዜ ይመስለኛል። እሱ ደግሞ ከባድ ነው። ብዙ ዝግጅት ይፈልጋል። ቀላል አይደለም። እዚህ ነገሮችን ማስተካከል፣ እዛ ከሄድን በኋላ ለሚሆነው ነገር ከየቦታው ማስተካከል ያስፈልጋል። እግዚአብሔር ይመስገን በጣም ብዙ ሰው ይወደናል። ብዙ ነገሮችን ብዙ ተስተካከለልን ለዛን ጊዜ ማለት ነው። ያ ሁሉ ተስተካክሎ እንግዲህ መጨረሻ ላይ በድል ተጠናቋል ማለት ነው። በድል የተጠናቀቀው ግን ሕክምናው ሳይሆን እግዚአብሔር ወደ እግዚአብሔር ቤት ስንመጣ
ወደ እግዚአብሔር የነበረው ቀጠሮ ምን ነበር? በዛ ታይላንድ ላይ
ልክ ከእሷ ልክ ከፈውሷ ከሳምንት ወይ ከ10 ቀን በኋላ ሌላ ቀጠሮ ነበረን።
በምን ዙሪያ ነበር እሱ ቀጠሮ?
ይኸው በዚሁ በተመለከተ እንደገና የሚያዩታል። በየጊዜው ያያሉ። ያዩና መድኃኒት ይቀየራል፣ ይጨመራል፣ ይቀነሳል። የሚቀነስ እንኳን የለም፣ ይጨመራል፣ የሚስተካከል አለ። እንዳለችው 30 በቀን መድኃኒት 30 እንኳን I think አሳንሰሽዋል ይመስለኛል። ግን average ከ30 እስከ 50 በቀን መድኃኒቶች አሉ። ባለፈው በምስክርነት ውስጥ እንደተናገረችውም በብዛት ነው የሚመጣው። ልክ ያ አንድ ሳምንት ነው 10 ቀን ሲቀረው ነው ወደ ቤተክርስቲያኑ ወደ እግዚአብሔር ቤት ሄድንና
ተመልሳ ኦፕሬሽን እንደምትሆን ነበር የነገሯት ወይስ እንዴት ነበር?
ልትሆን ትችላለች የሚል እንትን ሊሆን ይችላል። እንደውም የነገረን አንደኛው ሐኪም የሚቀጥለው ጊዜ ready ሆናችሁ ኑ ነው ያለ ለእንደዚህ አይነት ነገር። ከዛ ቅድምን ስትናገር ፈውሱ መጣ። ከዛ ምስክርነቱን ሰጠችና ተመልሰን ስንሄድ ያኔ ምስክርነቱም ላይ አሳይተዋለች። ሰውየው ምንም ነገር እኔ የማየው ነገር የለም፣ አይ ባለፈው እንደዚህ ብለህን ነበር ምናምን ስንለው አይ ያለፈው በነበረው ሁኔታ ነው መናገር የምችለው፣ አሁን ያለው ሁኔታ እንደውም እሱ ነው መጨረሻ ላይ MRCP የሚባለው የመጨረሻው ሊያሳየን የሚችለው ብሎ ፕላን አድርጎ እሱን ነው የምናደርገው። እሱን ካረግን በኋላ ነው ወደዛ የሚሄደው ካለም በኋላ እሺ ያልነው cost ኡ ይሄን ያህል ነው፣ ይሄንን ready ናቸው ወይ ምናምን አለ። አዎ እኛ ready ነን ምናምን ምናምን ብለነዋል። ከዛም ከምስክርነቱ በኋላ ከሄድን በኋላ ያንን ነገር ብሎናል። ከዛ ለማንኛውም MRCP የሚባለውን check እናድርግ አለ። ተደረገች፣ ውጤቱ መጣ። ምንም ነገር አላይም አለ። ምንም ነገር የለም። እኔ ምንም አሁን surgery ምናምን የሚባል ነገር አሁን maybe in 6 months መታችሁ እንደገና ታይተሽ እንደገና አለ ከተባለ ነው ያ ነገር የሚሆነው። አሁን ምንም ነገር የለም ማለት ነው። እርግጠኛ ነህ አልነው። እርግጠኛ ነኝ አለ። በቃ እርግጠኛ ከሆነ ያው ፈውሱ አለ። ስለዚህ ማረጋገጫ ነው እኛ የምንፈልገው።
ዶክተሩ እንዴት ሊሆን ቻለ የሚል ሀሳብ
አይ አላቅም አለ። እንዴት ይሄ ነገር ሊሆን ቻለ አልነው። ዝም ብለን አላቅም አለ። እንዴት ሊሆን እንደቻለ አላቅም አለ። ከዛ አንቺ ነገርሽው መሰለኝ እንደዚህ እንደዚህ ነገር ብለሽ እኛ ሀገር እንደዚህ እምነታችን እንደዚህ ነው፣ በእምነታችን እንፈወሳለን፣ ያ ፈውስ እኔ ጋር መጥቷል፣ በዛ ምክንያት ነው ምናምን። የሃይማኖት እንትን ትንሽ ችግር ስላለ እዛ አካባቢ ያው የራሳቸው እምነት አላቸው፣ ግን ብዙዎቹ አላቸው የሚያምኑበት የራሳቸው አለ። ሰውየው ሐኪም ስለሆነ ብዙ ጊዜ ሐኪሞቹ ሳይንሱን ነው እንጂ ወደዚህ አካባቢ ያለውን ነገር አብዛኛዎቹ ማለት ነው ያከብራሉ። የምትነግሪያቸውን ነገር ልክ ነው ሊሆን ይችላል ይሉሽና ከዛ በተረፈ ግን የ medical explanation ወይም የሕክምና ማብራሪያ ሊሰጡሽ አይችሉም። እንደዚህ ስለሆነ ነው ሊልሽ የማይችልበት ደረጃ ነው ያለው። ያንን አደረገ ሆነ፣ እኛም እናመሰግናለን ብለን ተመልሰን ወደ ሀገራችን መጣን።
በዚህ አጋጣሚ እግዚአብሔር ሰው ነቢይ ኤርምያስ የላኩት ስጦታ አለና እሱ በመንግስት ወንጌል ዓለም አቀፍ ቤተክርስቲያን ከዋና ባለራዕይና መስራች ከሆኑት በእግዚአብሔር ሰው ነቢይ ኤርምያስ ለዚህ ቤት ስጦታ አምጥተዋል፣ ልከዋል።
እንግዲህ በኋላ በዊልቸሩ ላይ የሚቀመጠው ይሄ ነው ማለት ነው።
እኛ ምስጋና የምናደርገው ነገር የለም።
እስኪ ምን ታስባላችሁ? ይህን ስታዩት ህመም ላይ ያለች ባንኮክ እያለች ያለው ነገር አለ፣ ጸሎቱ አለ፣ ምስክርነቱ አለ። የቤተ ክርስቲያናችን ደግሞ እግዚአብሔር የሰጠን የኪዳን ቃል አለ። እስኪ ምን ስታዩት?
በመጀመሪያ በእውነት እናንተም እኛን አክብራችሁ ለሕዝብም መዳኛ ይሆናል ብለን እናንተም እኛም አምነን ቤታችን ድረስ መጥታችሁ ይሄንን ቃለ ምልልስ ልታረጉ ስለመጣችሁ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ይሄ ደግሞ ቅድም በመግቢያችንም እንደተነጋገርነው የብዙ ሰዎች መፈወሻ ሊሆን የሚችል ነው። እኛ ተፈውሰናል። የብዙ ሰው ሕይወት መቀየር አለበት። ቅድም ታስታውሱ ልጆቹ ጋር ወደ ውጭ ስንወጣ አንድ ስልክ ተደወለልኝ ከአሜሪካን ሀገር እና ቁጥሩን አላውቀውም፣ ግን እኔ ስልክ አላነሳም በመኪና እየነዳው እና speaker ላይ አረግነውና አንድ ሰው በፊት የማውቀው ሰው እግዚአብሔር ይመስገን ዛሬ አላድርም ብዬ ነው የደወልኩልህ፣ ከስራ መግባቴ ነው። አሁን አሜሪካን ሀገር midnight ሆኗል። ይህንን አይቼ እንቅልፍ አይወስደኝም ብዬ ነው የደወልኩልህ። እግዚአብሔር ለእናንተ የደረሰላችሁ እግዚአብሔር ይመስገን ብሎ ሲናገር ልጆቼም እሷም ነበሩና የእኔ ልጅ እንደዚህ አይነት የሆነ ችግር አለበትና እኔ አንተን ስለማምንህና ስለምወድህ ስላመንኩም እባክህ እዛ ቤተክርስቲያን ትወስድልኛለህ አለ። እንዴ አድርገው ነው እንዴ? እንደው ዛሬውኑ ስልኬን ስጠው። ይሄ ምንድን ነው? በምንድን ነው የመጣው? የእኛ ምስክርነት ለዓለም ሁሉ አሜሪካን ሀገር እኔ ከዚህ ከአንድ ከ3 ሳምንት በፊት ሄጃለሁ። ነግሬሽ ይሆናል። ይቅርታ ዝም ብሎ ምስጋና ላደርግ ብዬ ሌላ ነገር ውስጥ ገባሁ። ከጓደኛዬ ጋር ሆነን ቡና ስንጠጣ አንድ ቦታ አንድ የምናውቃት ልጅ ምናልባት ስታየው አሁን ይሄንን ምስክርነት ታስታውሰዋለች። እንደዚህ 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 ብላ ስታስቆመው አይቻለሁ። መኪናውን መስተዋት ነገር ይታያል እና ተሮጣ መጣችና አቀፈችኝ። በጣም ደስ ብሎኛል። በጣም እሷንም ታውቃታለች። በጣም እንደዚህ አይተን sorry እንደዚህ አይተን በጣም በጣም ደስ የሚል ጥሩ ነገር የዓለም ሕዝብ የሚድንበት ምስክርነት ነው የሰጣችሁት። በጣም ነው ደስ ያለን ምናምን አለች። ይሄ ሁሉ እንግዲህ ምንድን ነው? አንደኛ የእናንተ የእኛ ቤተክርስቲያን ሆኗል። አሁን ቤተክርስቲያኑ ላይ የሚሆነው ነገር በሙሉ ተአምራት ለዓለም ሕዝብ ሁሉ መዳኛ እንደሆነ አረጋግጠናል። እኛ ይሄ ነገር እኛ ላይ ፈውስ ከመጣ በኋላ በጣም በጣም ብዙ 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 ሰዎች በስልክ በአካል በምን የማይደውልልን የማይጠይቀንና የማያመሰግን ሰው የለም። እኔ አብዛኛዎቹን ሃይማኖታቸው ምን እንደሆነ አላውቅም፣ ግን በቃ መንገድ ላይ ያስቆሙናል። መንገድ ላይ ወደ ስራ ሲሄድ በተለይ እኔ መስሪያ ቤቴ በጣም ብዙ ሰው በጣም በደንብ ያውቁኛል ብዬ የማላስባቸው እንኳን ይህንን ምስክርነት ካዩ በኋላ በጣም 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 በትልቅ እንትን ነው ነገሩን የተቀበሉት እና ይሄ ደግሞ ትልቅ ትልቅ ስራ ነው። ቅድም እንደተባለው በእኔ ፊት መመስከራችሁ ለእናንተም በእግዚአብሔር ፊት በሰው ፊት መሰክር እኔ ደግሞ በሰማይ ባለው በአባቴ ፊት መሰክርላችኋል የሚለው ትርጉሙ በደንብ ነው የሚገባን እኛ አሁን።
በሰው ፊት ለሚመሰክር ሁሉ ደግሞ በሰማይ ባለው በአባቴ መሰክርለታለሁ።
እና የእግዚአብሔር ሰው ነቢይ ኤርሚያስ እድሜህን ከነ ቤተሰቦችህ እጥፍ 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 ከምታስበው በላይ ይጨምርልህ።
አሜን።
እግዚአብሔር ለሱ ቅባቱን ጨምሮ ጨምሮ ጨምሮ፣ አንተ ያልኩት እድሜ ከኔ ስለሚያንስ ነው እንጂ ክብርነቱ ለሱ አንቱ ነው የሚባለው። It's okay፣ አንተ ብለውም ችግር የለውም። At least የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ብዬ ስም ጠራለሁ እና እግዚአብሔር የሚናገረው ነገር በሙሉ ልቤ ውስጥ ነው የሚገባው በሚገርም ሁኔታ። አሁን ትናንትና የሆነ ሰዓት ላይ ሳላስበው ብድግ አልኩኝ። የሆነ ነገር ውስጥ የገባ እና ለእኔ ብቻ ሳይሆን ለሁሉም ሰው የሚሰጠው ስሜት ቀላል አይደለም እና ልክ በተለይ ደግሞ በኢየሱስ ስም ብድግ ነው ያልኩት ትናንትና። ሸዋንግዛው አጠገቤ ነበረ እና ደስ ይለኛል በጣም። በምኖርበት ጊዜ እሄዳለሁ፣ ሳልኖር ደግሞ እዛ ሆኜ አስባችኋለሁ። አንዴም ነግራኛለች፣ የእግዚአብሔር ሰው ነቢይ ኤርምያስ ካፕቴን የት ሄደ ሲል አይ እሱ የለም ስትለው እሱማ ይብረር እኛ እዚህ እንጸልይለታል። ይሄ ቀላል ነገር አይደለም እና እናንተንም እግዚአብሔር ጨምሮ ጨምሮ ይባርካችሁ። ልጆቹንም እነዚህ የ Jesus TV ታዳሚዎች፣ ፕሮዲውሰሮቹን ሁላችሁንም በጣም እናመሰግናለን። ያለፈው ሳምንት ነው partnership online register አድርገናል እና እግዚአብሔር ሰው እግዚአብሔር ያክብርህ፣ እግዚአብሔር ይስጥህ፣ ቅባቱን ጨምሮ ጨምሮ ጨማምሮ ይስጥህ፣ እድሜ ከጤና ጋር ከነ ቤተሰቦችህ ያርግልህ። በጣም እናመሰግናለን። ትልቅ ማስታወሻ ነው ለእኛ፣ ዊልቼራችን ላይ የሚቀመጥ ነው። እስካሁን አበባ ነበር የሚቀመጠው፣ አሁን ይሄ ፊት ለፊት ይቀመጣል ማለት ነው።
እሺ፣ እንግዲህ አሁን እዚህ ለመናገር ያለሁት ለእህቴ ለመታሰቢያ ቢሰውር ዛሬ እግዚአብሔር ምስጋና ይድረሰው። እንደዚህ አምራ ደህና ሆና ከቤተሰባችን ከቁጥር ሳይጎልብን እንደዚህ ለመሰባሰብ ስላበቃን ለእግዚአብሔር ምስጋናዬን አቀርባለሁ እና ያለፉትን ሁሉ አሁን ካሁን በፊት እንደተናገሩት በሰፊው ተናግረውታል። እሷም በ testimony ው ላይ በደንብ አድርጋ ተናግራለች። ግን አንዳንድ እንደው የማይረሱ ነገሮች ይኖራሉ። ያው የመጀመሪያ ታመመች ተብሎ ስንጠራ ያየሁት ነገር በጣም አይተን የማናውቀው የሚያስደንቅ፣ ፊቷን ፈጽሞ ወደዚህ ወስዶ ሌላ አይነት ፍጡር አድርጎ፣ እንግዲህ በውጭ ሀገርም ሄደን ኦፕሬሽን ትሆናለች ደግሞ ከዛ ደግሞ አልፎ ሄደን ኦፕሬሽን ትሆናለች ተብሎ ኦፕሬሽን በጣም እኔን እንትን ያደረገኝ እና የሰው ልጅ ኦፕሬሽን ይደረጋል እንደዚህ እንደዚህ ተደርጋም ታውቃለች appendix፣ ግን አሁን ያሁኑ እዚህ bone ኗ ላይ ነውና እንደዚህ ተደርጎ የማያውቅ በዚህ ሲሉ በቃ በጣም ተስፋ የቆረጥኩበት ጊዜ ነበረ። ምድር ልሁን ሰማይ አላውቅም። የሰው ልጅ በመጋዝ አጥንቱ ተቆርጦ እንዴት ተመልሶ ሰው መሆን ይችላል የሚል እንትን ነበረኝ። አንዱ በጣም እንትን የሚለኝ የነበረው እና ከዚያ በኋላ እግዚአብሔር ደግ ነው። ሁሉም ነገር እንደገለጹት ያው pain ኡን ችላ ምንም ብላ ምንም ብላ ብቻ ወደ ዳር ደረስን። ቅድም እንደተናገረችው በዛ በሆስፒታሉም ውስጥ በነበርን ጊዜ እነሱ በተለይ ካፕቴን ኤልያስ አንዳንድ ጊዜ እዛ እንሰነብታለን። 15 20 ቀን ስንሰነብት አንድ ጊዜ ሄዶ መምጣት ይኖርበት ይሆናል እና ስመጣ አብረው እንዲሆኑ እፈልጋለሁ እና ወጣ ብዬ አለ church አለው እዛው ሄጄ ጸልያለሁ፣ ምን እላለሁ፣ እመለሳለሁ እና ያዩኛል እዛ ያሉ አገልጋዮች ለካ በመስኮት ምናምን እና ጠይቀውኝ መጥተው ቅድም እንደተናገረችው ጸሎት ያደርጉላት ነበረ። እንግዲህ ሌላው በጣም ሁሉንም ገልጸውታል። በጣም ወጪው ብዙ ነው ሁሉ ነገር በሞራልም በምንም ልጅ ኤልያስ እንደተናገረውም ግን መጨረሻ ላይ እንደው ጠቅለል ላድርገው ለሌላም ቤተሰብ እድል ለመስጠት ያክል እዛ የወጣ ወጪ ሁሉ አለ እንዳለ። እንደገና እዚህ መተን አንድ ቀን Jesus TV ጋር ውሰዱኝ ብላ ወሰድናት። ስንወስዳት ራሱ እኔ ነኝ መጥቼ የወሰድኳት። ወንድሜና ባለቤቱ ሄደው ቦታ ይዘው ጠዋት ሄድን። ስናስገባት ያው በስቃይ ነው፣ testimony ላይ እንደተነገረው እዛ ቁጭ ብለን ተለዋወጠች። እንደዚህ ገብተን ቁጭ አል ከዊልቼሩ ላይ ቁጭ አድርገናት ሆዷ እዚህ ጋር ደረሰ። ይሄን አፏን ጥርግ አድርጎ እዚህ ጋር ወሰደ። ከዛ እንድንወጣ ነገር ነበረ እኔ የምፈልገው። ለካ አጋንንቱ ትግል ላይ ነበረ። ከዛ በኋላ የእግዚአብሔር ሰው መጥተው ጸልየው እንደኛ አይነት በዊልቼር የተቀመጠ በጣም ብዙ ነበረ። እንደውም ፊት ለፊትም አይደለም በሁለተኛው row ላይ ነው ያለነው። ቀጥታ የእግዚአብሔር ሰው ቀጥተኛ ጋር መጥተው testimony ውን እንዳያችሁት ያው ፈውሱ ተደረገና ተነስታ ሄደች። በእግሯ ከፊቴ እየቀደመች ሄደች። ዊልቸሩ መኪና ውስጥ ጭኜ መጣው በነፃ። ይሄን ነው መናገር የምፈልገው፣ በነፃ። እዛ የከፈልነውን እኔ ወይም ካፕቴን ኤልያስ ነን cashier ኡ ጋር እየተጠራን የምንከፍለው አውቀዋለሁ። እዚህ ግን ምንም ሳናወጣ በነፃ ተራምዳ መጣች መጣች፣ አለቀ። ይሄው እዚህ ጋር ደረሰ። እግዚአብሔር ይመስገን። ከዛ ወዲህ ባለው ሁኔታ ለጥቂት ቀን ችግር ነበረብኝ። ልክ ተኝቼ ስነሳ እንዲህ ጣሪያውን ሳይ ሆስፒታል ነው፣ አዲስ አበባ ነው፣ ቤቴ ነው የሚለው ትንሽ ደቂቃ ይወስድብኛል፣ ድብልቅልቅ ይልብኛል። ከዛ በኋላ ደግሞ ድናለች አለች የለች፣ ውይ በስመ አብ ለካ ፈውሰህልኛል፣ ምስጋና ይድረስ። እንደገና ሌሊት ከእንቅልፌ ተነስቼ እና እስካሁን በቃ አየር ላይ ነን ማለት ይቻላል። ቤተሰቡ በሙሉ ምንም በቃ የእግዚአብሔር ስራ ታላቅ ነው። ባጭሩ በቃ ባጭሩ የነበረውን እንዳልነበረ ካፕቴን እንደተናገረው 180 ዲግሪ ነው፣ በቃ reverse ነው ያደረገልን። ምስጋና ይድረሰው። አሁንም እና አሁን በደስታ ላይ ነው ያለነው። ስለ መውጣት ስለ መግባቷ እሷም እነሱም የጠነከሩ ናቸው። አሁን በጸሎታቸው ሀሳብ የለብኝም። አሁን በእውነት ለታላቁ ለእግዚአብሔር የተሰጠ ነገር ነው። ሁላችንንም እየጠበቀን ነው ያለው። ምስጋና ይድረሰው። ይሄን ነው መናገር የምፈልገው።
እኔ የኤልያስና የመታሰቢያ እናት ነኝ። ኤልያስን ወልጃለሁ እንጂ መታሰቢያ ሳላረግዝ የወለድኳት ልጄ በጣም መወዳት ናት። በጣም ጀግና፣ በጣም ጎበዝ እና እነሱ የረሱት ነገር አለ። እኔ ኦርቶዶክስ ነኝ። ኦርቶዶክስ ሆኜ በቃ ያው እየተቀነሰ እየተበላሸ እየተበላሸ ነገሮች ሁሉ መጡ። በሚመጡበት ጊዜ ሰውም እንዲያን ስለ እሷ ህመም ሰው እንዲናገርም አልፈልግም። ሰውም ከተናገረ በጣም በጣም በአማረ ሁኔታ ነው የማቀርበው። የለም አልታመመችም፣ ስራ ላይ ናት፣ እንደዚህ ናት እያልኩ ነው የምናገር። አሁን አንድ ቀን ቴሌቪዥን የተበላሸና አንድ ሰው መጣ ሊሰራልኝ የዚህን የጂሰስንና የሌላ አሁን አየሁ። እኔ ሰውዬ ምን አይነት ቢንያም ማለት የኔ አንድ ፓስተር ልጅ አለ። ለብዙ ጊዜ አኩርፌው ነበረ ለምን ሆንክ ብዬ። አሁን ደወልኩለትና እንደው እች ልጅ ከቀን ወደ ቀን እየተለወጠች ነው እየተለወጠች ነው፣ ምን ይሻላል ስለው እንጸልያለን ማዘር እንጸልያለን፣ አይዞሽ ምንም አትሆንም። ኤልያስ ምንድን ነው የሚሻለው? እግዚአብሔር ያውቃል ይለኛል። አሁን አንድ ቀን በቃ እንደዚህ ጥቅጥቅ ሳደርግ ይህንን አገኘሁት። እኔ ኦርቶዶክስ ነኝ፣ አሁንም ኦርቶዶክስ ነኝ። አሁን ልጅ የምትድንልኝ ከሆነ ለምን እነዚህን ሰዎች አልሞክራቸውም አልኩና አንድ ማሳደጋት ልጅ አለችኝ። እንሂድ አሁን አሁን እንሂድ አልኳት። የት? እነ ኤልያስ ቤት እንሂድ። ምን ልታደርጊ ነው አለች። አይ አሁን ላንቺ አልነግርሽም፣ እሷን ግን የማነጋግራት ነገር አለኝ አልኩና ተነስቼ እሷ ተኝታለች።
ያው ህመሙ እንዳያችሁት ነው። ነገሮች ሁሉ ተዛብተዋል። ያቺ ቆንጆ ወደ ሌላ ነገር ተለውጣለች። እንደው በጣም ይቅርታ ለእሷ ደወልኩላት። ደወልኩና አንድ ነገር አስቤ ነበረ፣ መቲ ትቀየምብኝ ይሆን ስላት፣ ምንድን ነው አለች። እንደዚህ እንደዚህ ስላት፣ አይ ጥሩ ነው አትቀየም አለች። በቃ ተነስቼ ሄድኩ ማለት ነው። ተነስቼ ሄጄ ያችን ልጅ ውረጅ አልኳት ከፎቅ። መትዬ አንዲት ነገር ላማክርሽ። ምን? በቃ በጣም እኔ እንደው ይሄን ነገር ተናገሪ ተናገሪ እያለኝ ነው። እኔ ወደኋላም ልመልሰውም አልቻልኩም። ስለዚህ እንዲህ አይነት ነገር አይቻለሁና እንሞክረው አልኳት። ኤልያስ እሺ ይላል አለች። ስለ ኤልያስ ተይው፣ እኔ አነጋግረዋለሁ፣ እሱን እኔ አነጋግረዋለሁ። አንቺ ግን እዚህ ቦታ መሄድ አለብሽ፣ ብዙ ሰው እየተፈወሰ ነው። እሺ አለች። ኤልያስን ለእሷ እንደነገርኩ ሳላደርግ ና አልኩት። መጣ። እንደዚህ አይነት ነገር አስቤ ነበር ስለው፣ ነው ብለሽ ነው ይሻላል ብለሽ ነው ምናምን ሲለኝ፣ አይ እንሞክር፣ አሁን በቃ መጨረሻ ደረጃ ደርሳለች። ምንም ወዲያ ወዲህ የምንለው ነገር የለም። ሰው እስከጨነቀው ሌላ ሌላ ቦታ ይሄዳል። እነሱ እንደማዳምጣቸው ስለ እግዚአብሔር ነው። እግዚአብሔርን በልቦናችሁ ያዙና ዳኑ ነው እና የሚሉት። ኤልያስ ምን ችግር አለው? ግድ የለህም እናት አይደለሁም፣ ችግር የለም። እሺ እንደዚህ እሺ ከዳነች እሺ። እሑድ ዕለት 3 ሰዓት ላይ ተፈወሰ የሚለውን አላውቀውም እኔ መፈወስ ምን እንደሆነ። ደወለችልኝ። ኤልያስም የለም፣ ተወዳጅ የለችም፣ ጥበቡ የለም፣ ልጆቹ ማን ሰው ጠፍቶ ነው በቃ ታማ ነው ብዬ ነው እሷ የዛለት እንደምትሄድ አልነገረችኝም። ምን መሰለሽ ምን መሰለሽ ስትለኝ፣ ኧረ ጆሮ ያልሰማለ ምንድን ነው? ተፈወስኩ ተፈወስኩ ምንድን ነው አልገባኝም አልገባኝም። በኤልያስ ስልክ ላነጋግርሽ አለች እና ዳንኩኝ። በቃ ቤቱ ቀውጢ ሆነ፣ በእልልታ ቀለጠ። በቃ አሁን ልመጣ ነው። አይ መንገዱ ጥሩ አይደለም፣ አሁን እንዳትመጪ፣ ነገ ጧት ትመጫለሽ። እኔ እንደዚህ ተራምዳ እንደዚህ ሄዳ ትመለሳለች ብዬ በምን ላስብ? በጠዋት እንዳትመጪ አለኝ። ስለ ደከማት በጠዋት እንዳትመጪ ማዘር አርፍደሽ ነይ። ሰዓት ስቆጥር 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 4 ሰዓት ላይ ደረስኩ። እንዴ ሳምርዬ እንሂድ፣ እሷም በጣም ተጨንቃ ስለነበረ እንሂድ፣ እንደው ጉዷን እኔ። ልክ እኛ ስንገባ እነሱ መኪና ይዘው ተወዳጅ አመለጠችኝ፣ የተወዳጅ መኪና ነው አልኳት። አይ እንደርስባት ነበረ ዘገየን መሰለኝ አለችኝ። ዘበኛው አሁን እኮ ወጡ ሁለቱም አለ። ወይኔ በሞትኩት ምን ይሻለኛል? ስልክ ደውሉ። ስልክ ስንደውል ቃጭቅቡ እያለች በስመ አብ በስመ አብ በስመ አብ ሰው እንዳያይብኝ በእናትሽ ተደበቂ ተደበቂ፣ ወይኔ ጉዴ ወይኔ ጉዴ እንኩ እንኩ። ይሄንንማ ተአምር በፈውሱ ቀን ሄጄ እነሱ ነው ያላሉኝ ሰምቻለሁ ወሬዋን። አንዲት ልጅ አለች የምስክሩ ጸጥ ብዬ ድምፄን አጥፍቼ ይሄ የሚባለው ቦታ የት ላይ ነው?
የምስክሩ
እንደዚህ ነው ያሳይሻለሁ አለች። በእናትሽ አብረን እንሂድና ነጠላዬን ተከናንቤ መነጽሬን አድርጌ ገብቼ እንደው ይሄን ሰውዬ አመስግኜው ነው የምመጣው። ለኦርቶዶክስም የምነግረው ነገር አለ። እኔም የራሴ ልጅ እንደዚህ ሆና ባላያት አላም ይህን ተአምር ላገሩ ነገር አልኩና ተነስቼ ሄድኩኝ። አሁን አንቺ ሁላችሁ ምን ተአምር ነው! ኧረ ምን ተአምር ነው! ኧረ ምን ተአምር ነው! ያ ነገር ሲመስል ሰውነቷ ሲቀያየር ምን ሲል ያ የነበረው ነገር በሙሉ ተለውጦ አበባ መስላ እግዚአብሔር ሆይ ምስጋና ይድረስ፣ ምስጋና ምስጋና ይድረስ፣ እግዚኦ እግዚኦ ላገኘው ሰው ከዛም በኋላ
ተደብቀው ሄዱ ገቡ church።
ታዲያስ ተከናንቤ መነጽሬን አድርጌ ኦርቶዶክስ ያየኝ እንደሆነ አልኩና ያው ንስሐ ነው አሁን የምናገረው፣ ደስታ ነው።
ደስታ ነው።
አሁን አላ እነሱማ አላዩ እንዴ መጣሽ እንዴ?
እነሱ አያውቁም።
መጣ አልኩኝ። ገባን፣ ያ ሁሉ ነገር ተደሰትን። አንቺም እግዚአብሔር ይባርክሽ።
አሜን።
እግዚአብሔርን አመስግኜ ወደ ቤት ገባሁ። እናንተ ተባረኩ።
አሜን።
እኔ አንድ አገልጋይ ለእግዚአብሔር ሰጥቻለሁ። ሁለት ደገምኩ፣ ሶስት ደገምኩ። እኔ አሁን ብዙ ጊዜ ከፍተዋለሁ። በሬን ዘግቼ ከአንድ ሰዓት በኋላ እኔን የሚያነጋግር ሰው የለም። በሩ ቁልፍ ነው። አያለሁ፣ የሚፈወሰው እመለከታለሁ። እግዚአብሔር እኔም ልቤ ገብተሃል። ፈጣሪ አንተ እኔ ልጆች ያዳንክ፣ እኔን ከብዙ ነገር የሸፈንከኝ አምላክ ነህ። እችን መልአክ የመሰለች ልጅ እጄ ውስጥ አስገብተህ አይደለም ተባረክ ብዬ አመሰግናለሁ። ለኦርቶዶክሶችም የምናገረው ነገር እኔ ማንም ሰው ይየኝ አሁን በግልጽ ልጄ እጄ ውስጥ ገብታለች። እግዚአብሔርን እመኑ። ከአንጀት ከአንገት ሳይሆን ከልብ ሆናችሁ ካመናችሁት ይኸው የኔ ልጅ የተፈወሰችው፣ በየቤታችሁ የተኛችሁ የታመማችሁ ትፈወሳላችሁ።
አሜን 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 አሜን
መዳኛው ቅርብ ነው። አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን።
እኔም እንደ እህቴ ኦርቶዶክስ ነኝ። በእውነቱ ይህችን ዕለት ተሰብስበን በእህታችን አማካኝነት ሰብስቦ ላገናኘን ፈጣሪ ክብር ምስጋና ይግባው።
አሜን።
ውድ እህቴ ልጄ ልበልሽ መታሰቢያ በዛሬው ዕለት እዚህ ወንበር ላይ ቁጭ ብለሽ ሳይሽ በጣም ደስታ ነው የሚሰማኝ። እውነቴን ነው፣ ቃላት ነው የሚጥረኝ። እኔ መናገር አልችልም፣ ባያንቀኛል። ያሳለፍናቸው ጊዜያቶች የምስጋና ቀን ነው፣ የለቅሶ ቀን አይደለም አይደለም።
አዎ።
በጥቂቱ ቢሆን አብረን ብዙ ቀናቶች አሳልፈናል። ብዙ ስቃዮችን አሳልፈናል። አንቺ ለተሰቃየሽ ሁላችንም አሳልፈናል። እግዚአብሔር ይመስገን።
አሜን
ከማረሳቸው አንድ ቀን አንዲት ቀን ብቻ ናት የህይወቴ እንትን የነበረችው። ታማብኝ ኤልያስ የለም ተወድዬም አለች። እሷን እስከምጠራ ድረስ ልጆቼ ናቸው ያሉት። እንዴት እንደነበረ እማረሳው ነው። እግዚአብሔር ይመስገን አልፏል።
አሜን።
ጥሩ ጊዜ ነበር። እና አሁንም በዛች በምስክሩ ሆነ በእንትኑ ባለመገኘቴ በጣም እንትን ተሰምቶኛል። ግን አሁን አሁን ሳየው እንደ አዲስ ያስለቅሰኛል። ጥሩ ነገር ስለሆነ ይቅርታ እኔ ልችል እውነት አይመስለኝም አሁን ሳያት እንደዚህ፣ ግን ሆኖም እውነት አድርጎልን በመካከላችን ቁጭ ብላ ተሰብስበን እንዲህ ስናይ በጣም ነው ደስ ያለኝ። ወንድማችንም እግዚአብሔር ይስጠው፣ እውነቴን ነው። አሁንም ጸጋውን ያልብሰው፣ የታመመውን የተሰቃየውን የሚፈውሰው በእግዚአብሔር ኃይል ስለሆነ እስከ መጨረሻ አሁንም ጸጋው ይባረክ።
አሜን አሜን።
ይቅርታ እኔ ብዙ ንግግር አልችልም እና የዛሬዋ ይህች ናት።
እንግዲህ ከመግቢያው ለመናገር እነዚህ ካፕቴን ኤልያስ እና መቲ ምን አይነት family ናቸው? ምን አይነት ትዳር ነው ያላቸው? ልጆቻቸውስ ጋር ያላቸው ግንኙነት ምን ይመስላል? ማህበራዊ ግንኙነታቸውስ ምን ይመስላል የሚለውን የተወሰነች ነገር ማለት እፈልጋለሁ። ምክንያቱም ይሄ ህመም ከመከሰቱ በፊት አብረውን አለን፣ ከተከሰተ በኋላ አብረውን አሉ፣ በህመሙ ጊዜ አብረን አለን እና ወደፊትም አብረን እንዘልቃለን። እና በጣም የሚያስገርመኝ ነገር ምንድን ነው? ብዙ ጊዜ አሁን እናት ልጇ ወደ ውጭ ወጥቶ እስከሚመለስ ክፉ ክፉ ነው የምታስበው አይደለም? እና እንደዚህ ይሆንብኛል ልጄ፣ እንደዚህ ይሆንብኛል አይነት ስሜት በእኛ በአጠቃላይ በቤተሰቡ መታሰቢያና ካፒቴን ኤልያስ ጋር እንደሱ አይነት ስሜት ነው ያለው። ወጥተው እስከሚገቡ በጣም በጣም የተለየ ፍቅር አለን እውነት ለመናገር። እና እኔ በሙሉ አይኔ አይቻት አላውቅም። እውነት ለመናገር በሙሉ አይኔ በጣም active ነች። በጣም መኪና ስትነዳ ፈጥና ነው የምትነዳው። ለሰው ልጅ ያላት ስሜት የተለየ ነው። ብዙ ቤተሰቦች ያው ሊናገሩ ይችላሉ፣ ከኛ ውጭም ያሉ ደግነት ገደብ የለውም በእነሱ ቤተሰብ በእነሱ ኑሮ። እና እግዚአብሔር ሆይ ለምንድን ነው ይሄ ነገር የተፈጠረው? ስለሳሳንላት ስለሳሳንላቸው ያንን ሰዓት ለማስታወስ በጣም ይገርመኛል፣ በእውነት ይገርመኛል። እና አይኔን አመማት። በቃ አይኔን መሳሳላትን እሷ ታመመች። የዕለት ዕለት የታመመች ለታ ከ DHL ከኔ መስሪያ ቤት አካባቢ ነው የምታወጣው document ነበር። ባህር ዳር ሄዳ ደርሶ መልስ አድርጋ ነበረ በአይሮፕላን እና በጣም ስራ ውጥረት አለባት። እኔ ደግሞ አጋጣሚ እንግዶች ነበሩ እና የበሊት ሰራተኛዋን ልጅ ላኳትና okay document ኡን ተቀበያት እና እደርስብሻለሁ ስላት በጣም ስለምትቸኩል ልጆችን ከትምህርት ቤት ስለምታወጣ ብላ ያው ከዛ ነድታ ሄደች። ሳንገናኝ ታመመችብኝ። ሳንገናኝ የመጀመሪያው ቁጭት እዛ ጋር ነው የሚጀምረው የነበረው። ለአይኔ ላይሽ ሻይ ቡና አብረን እንድንጠጣ ላይሽ የምትገቢ እህቴ ሳላይሽ እንዴት ትለይብኛለሽ ብዬ በጣም አዘንኩኝ አዘንኩኝ። የዛን ለታው ሌሊት መችስ ነጋ ምን ማለት ይቻላል። ከዛ በኋላ MRI ምናምን ተነስታ መመለስ ነበረባት ሆስፒታል። እዛ ሆስፒታል ላይ ሆነን መችስ እንግዲህ ከምናገረው በላይ ነው ያለፈው ሁኔታ እና እሷን በሆስፒታል መኝታ ላይ እናያታለን። እንዴት ነው ችለንስ የምንንቀሳቀሰው አይነት ስሜት ነበር። እና ያው ICU ክፍል ውስጥ ገብታ ነጋ ሌሊት 11 ሰዓት 12 ሰዓት ምናምን መግባት አትችሉም ተብሎ እዛው አካባቢ ቆመን ወንድማችን እሱ ውስጥ እየገባ እየወጣ ምን አይዟችሁ ምንም ችግር የለም። በጣም የሚገርም የሚገርም አይነት personality ነው ያለው። እውነት እነግራቸዋለሁ። በህይወታችን እሷ ቤተሰቡ የሰጡን ስጦታ ማለት ነው። ወኔ ወንድምነት አይገልጸውም ስለሱ ለመናገር እና ግን እግዚአብሔር ይጠብቀው ነው። በቃ ሁልጊዜ ጸሎታችን ሁላችንም ላይ ያለ ነው እና የዛን ዕለት ከነጋ በኋላ ያ ሁኔታዋ እየባሰ ሄደ። ወደ ሌላ ክፍል ውስጥም ገብታ ያለው ሁኔታ እንዴት ነሽ? ልክ ዞር ብለን በር ላይ ገብተን እሷ ጋር ለመታየት ስንሞክር ለመቆጣጠር እንሞክራለን። ስንወጣ አልቅሰን አልቅሰን እንመለሳለን። የሚመጣ ሰው እኛ ነን የምንይዘው እየጮኸ እንዳይገባ አይነት ብለን እና ሆስፒታሉንም አስቸገርናቸው። ያው ከ2 ቀን በኋላ እንደተባለው ሄዱ። ከሄዱ በኋላ ቫይበር ነው የሚጠበቀው። ምን ተባለ? ምን ሆነ? ምን እሷ ለዕለት ደራሽ ነበረች ለሁላችን። ዛሬ እኛ ካጠገቧ አይደለንም ያለነው አይነት ስሜት በጣም ከባድ ነውና በየጸሎት ቦታው በየመስመራችን በቃ እግዚአብሔር ሆይ ምን አይነት ጉድ ነው የመጣብን? ስራ በቃ ስራ እንዴት ነው መስራት የሚቻለው? አይምሮ assignment ኦች የተለያዩ ይሰጠኛል። በስራ ቦታ ላይ ያልሰራኋቸው ብዙ ነገሮች ያልፉብኛል። በቃ ፈተና ፈተና ነው። እሱ ደግሞ ሲልክ በጣም ደስ የሚል አይዟችሁ በጣም ለውጥ አላት፣ በጣም ደህና ነች ነው የሚለው በከባድ ችግር ጊዜ። እንደዚህ አይነት time ኦችን እጅግ በጣም ብዙ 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 ጊዜ ከዛ ደግሞ ይመጡና አየር መንገድ በቃ የማይረሳኝ ትዝታዎቼ ማለት ነው። ጠዋት 12 ሰዓት ነው የባንኮክ በረራ የሚመጣው እና ልክ ጠዋት እንደዛ ሆነን ስንጠብቅ ያችን የመሰለች active የመጨረሻ የምሳሳላት መልኳን ለማየት የምጓጓላት ስታይኝ ፊት ለፊት ማየት የምትከብደኝ የምፈራት የምሳሳላት አንገቷ ክንብስ ብሎ በዊልቸር ሆና ካፒቴን በሚሰራበት መስሪያ ቤት በሚያውቋቸው የስራ ጓደኞቻቸው ፊት በዊልቸር ተገፍታ ስትመጣ ምን በቃ ይፈነቅላል አይደለም? ልክ እንደሱ ሆኖ ሰላምታም ሳንባባል መኪና ውስጥ አስገብተዋት ከዛ በኋላ ሂዱ ቤት እንገናኝ ይባላል። ከዛ የማይረሳኝ ከባለቤቴ ጋር ሆነን በቃ ስንመጣ ወደ እኔ ቤት አካባቢ ደርሰን ታጥቤ ምናምን ነው መምጣት ያለብኝ በሚል ሀሳብ ቤት እንሄዳለች። በዛ ስንመጣ ኃይለኛ ቁልቁለት መንገድ አለው። መንዳት አቃተኝ። በቃ እየጮህኩ ነበረ መንዳ የነበረውና በጣም ፈተና ነበረ። እኔ በቃ ልናገር ከምችለው በላይ ነው ፈተና። ከዛ በኋላ ያ ሁሉ አለፈና አንድ ጊዜ በአጋጣሚ ያው ሁልጊዜ እንትን እንላለን፣ እንፈራለን። እዚህ በሩ ጋር እስከምደርስ ድረስ ነው የምፈራው። ከዛ ከገባው በኋላ ማገኛት ቦታ ላይ አይዞ ምንም ችግር የለም ምንም ችግር የለም ለማለት ትሞክራለች። ያቅታታል። አይዞሽ አይንሽ ለማየት ብቻ ነው ብዬ ከዚህ ከደረጃው በታች ሆኜ ለመቅረት ሞክራለሁ። ብቻ ብዙ ብዙ እንደዛ ሆኖ ኤሉንም ደግሞ ልክ እንደዚህ እንትንልና በቃ በጣም አመማት። ስለዚህ ብትሄዱ ነው የሚሻለው። እኛ በቃ ለእሱ advice የምንሰጠው ይሄን ብቻ ነው። እውነት ነው እንግዲህ ለዛሬ ማታ ብለናል። እንደዚህ መሄድ ነው መሸኘት ነው። ከዛ አንዱ ጊዜ የማይረሳኝ ልክ በጣም ትታመምና እሁድ ቀን እንደዚህ ቀን ነው። ከዛ ሲኤምሲ ሆስፒታል ነን። እቤት እደውላለሁ። በእሷ ስልክ ወይም በእሱ ስልክ ከደወልኩ ምናልባት ከሐኪም ጋር ሆኖ ሊሆን ይችላል መረበሽ ምናምን ስለሚመስለኝ በልጆቹ ስልክ ልክ ስደውል ኩንዬ እንዴት ናችሁ ደህና ናችሁ ምናምን ስላት ትንሽ አመም አድርጓት ሐኪም ቤት ሄደዋል አለች። የሆነ ቦታ ወደ ቀበና አካባቢ የሆነ ቦታ ለቅሶ ቦታ ሄደን ነው ከባለቤቴ ጋር። ከዛ ላይ ተነስቼ አስነስቼ እዚህ ቤት የት ነው ሆስፒታል ውስጥ ያለችው የሚደረሰው የት ጋር ያንን እንኳን መስመሩ ሳናውቀው ማለት ነው። ለመደወል እቆማለሁ። ከዛ በኋላ እንደገና ተነስቼ ያለችበትን ቦታ ለማወቅ ሞክራለሁ። ብቻ መተን ከተገናኘን በኋላ ሐኪም ቤቱ በቃ በጣም ያው በተደጋጋሚ happen የሚያደርግ ነገር ስለሆነ በጣም ያስፈራል ያለው situation። ስለዚህ ያሬድ የሚባል ሆስፒታል ሄዳ ICU ውስጥ ማደር አለባት ተባለ እና ለጊዜው ውጭ ሀገር እስከምትሄድ ድረስ እንደሱ ካልሆነ አስጊ ነው በሚል አይነት ልክ እንደሱ ስትባል የማይረሳኝ ሁላችንም ያስለቀሰ situation ነው። እና ልክ ስትወጣ ከሆስፒታሉ ወደ ላይ ይሄ ቤት የነሱ ቤት ወደ ላይ ነው፣ ሐኪም ቤቱ ደግሞ ያኛ ወደ ታች ነው። እና በጣም በምትችላት ቃላት ብቻ ወደ ልጆቼ ጋር መጀመሪያ ወሰዱ። ልጆቼን አይቻቸው ነው ወደ እዛኛው ሐኪም ቤት የምሄደው፣ አልሄድም አለበለዚያ ብላ ያው እነዚህ ሲቹዌሽኖች በእውነት በጣም ከምገልጻቸው በላይ ነው ለልጆቿ ያላት ፍቅር ማለት ነው። እና በዚህ አይነት ሁኔታ ብዙ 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 መከራ አለፈ። ካለፈ በኋላ ያው ውጭ ሀገርም ሄደው ሕክምና እያደረጉ ቅድም እንዳልኩት ብዙ ጊዜ እሱ text ሲያደርግ የሚመልስልን መልስ አለ። አንተ ጋር ምን ደረሰ፣ እሷ ጋር ምን ደረሰ እየተባባልን ተቀባብለን ነው እንትን የምንለው። እና አሁን እሳቸው እንዳሉት ታዲያ ወደ በስተመጨረሻ አካባቢ በፊትም የዚህ አይነት እንትን አለን። ከዛ ከማጥ ውስጥ አውጥቶ በአንድ ጊዜ ሰው አደረጋት፣ ሰው አደረጋት። ከሰውም በላይ ደግሞ ዛሬ በእውነት ነው የምላችሁ በእሷ ምስክርነት የተፈጠረውን situation ከምገልጸው በላይ ነው። እኔ የምሰራበት አካባቢ አለ እንደዚህ ከሰዎች ጋር የሚገናኝ ስራ ነው የምሰራው። በእርግጥ መስሪያ ቤት አካባቢ ያሉ ሰዎች ናቸው ቀጥታ የሚያገኙኝ። ሌሎችም ባለጉዳዮች አሉ፣ እንደዚህ ባለጉዳይ የምናነጋግርበት
ይቅርታ ስራህን ካላስቸገረ ስራህን ትገልጽ።
እና የምሰራው ስራ በአስተዳደር ስራ ላይ ነው። የመስሪያ ቤቱ አስተዳዳሪ ነኝ እና የግድ ከሰዎች ጋር ያገናኛል ስራው። እና አሁን ምን ተፈጥሯል? ከሷ ፈውስ በኋላ ሰዎች ባለጉዳይ ሆነው ይመጣሉ። የስራው አንዳንድ ባህሪ ሆኖ የአስተዳደር ሰው በእርግጥ diplomatic መሆን አለበት። ሁሉንም እንደየመስመሩ መልስ መስጠት አለበት። Serious የሚሆንባቸውም ስራዎች አሉ። ለምሳሌ ደሞዝ ይጨመርልኝ ብሎ የሚመጣ ሰራተኛ ቢኖር በአንዴ እንደሱ አይነት የማላደርግለትን አደርግልሃለሁ ልለው አልችልም። እና እንደዚህ እንደዚህ የማይሆኑ ጥያቄዎች እንኳን ይዘው ሲመጡ ባለጉዳዮች መጀመሪያ በእግዚአብሔር እንኳን ደስ ያለ ነው የሚሉ። መጀመሪያ የእሷን ምስክርነት አይተው ይሄ የተፈጠረው ነገር በጣም ደስ ብሎት የነበረኝን አይምሮ ልውጥ አድርገውት ቁጭ ካሉ በኋላ ሳነጋግራቸው እኔም ደግሞ ልክ በእነሱ አይነት style ነው መልስ የምሰጣቸው። እግዚአብሔር የተመሰገነ ይሁን፣ ለእናንተም ይደርሳል እና ተአምር ነው የተሰራው። እንደዚህ አይነት ልጅ ነበረች እሷ።
እያልኩኝ ስለ ቤተሰቧም ስለ ሁሉም ገልጬ ካበቃው በኋላ ምንድን ነበር ይዘኸው የመጣው ጉዳይ? እንደዚህ አይነት ጉዳይ እሱኛው አይሆንም፣ ግን አይሆንም፣ it's okay፣ ግድ የለም ወደፊት ይሆናል፣ አንተ በርትተህ ስራ። እንደዚህ እያልኩኝ በየቀኑ የ minimum ከ3 4 ሰው በላይ በዚህ አይነት መልኩ የሚመጣብኝ ሰው አለ። በተፈወሰች ወቅት ገና ከግቢው ሳንወጣ ጭምር ነው ብዙ ሰዎች የሚያውቁን፣ ድሮ በአካባቢያችን የሚኖሩ ግን ተገናኝተን ማናቅ ብዙ ሰዎች ስልክ መደወል ተጀመረ ማለት ነው። ከዕለቱ ዕለት ጀምሮ እና የሚያስደንቅ ነው። ቅድም ካፒቴን እንዳለው ከውጭ ሀገርም ከሀገር ውስጥም በቃ ተአምር ነው የተደረገው ነገር፣ የሆነው ነገር መቼስ ለእኛ ቤት ትልቅ ነገር ነው ያደረገው እና አገልግሎታቸውን በእውነት ይባርክ። በጣም ትልቅ ሰው በእውነት ለመናገር እኔ እሳቸው ብዙ ጊዜ ይናገራሉ። ትናንት በነበረ ጸሎት ላይ እኔ አይደለም የሰራሁት ወይም ደግሞ ያንን የሰራት በሱ ትዕቢት አይኑራችሁ፣ እግዚአብሔር ነው ያደረገው፣ ምስጋናው ለሱ ለቦታው መልሱለት እያሉ በተደጋጋሚ ያስተምሩ ነበረ እና እውነትም እሳቸውን በእሳቸው አማካኝነት እግዚአብሔር እየሰራ ያለው ስራ ታላቅ ነው፣ ታላቅ ነው። ለእህታችን ደርሷል፣ ለወንድማችን፣ ለቤተሰባችን በአጠቃላይ ደርሷል። ስለዚህ አገልግሎታቸው እንዲባርክ ትላንትም እንዳሉት ግቢው ለመኪና ሳይሆን መቀመጫ አልበቃ እስከሚደርሳለን የሚል ነው እና በአጠቃላይ እንደዛ እንደሚሰፋ ይታየኛል። ከዚህ ቀደም አልፎ አልፎ በምንከታተል ጊዜ አንዱ part አዳራሽ ብቻ ነበር። አሁን ሁለተኛው አዳራሽ ተሰርቶ ነው ነቲን ይዘን የመጣ ነው። አሁን ደግሞ ይበልጥ እንደሚሆን በጣም እገምታለሁ። የመኪና ማቆሚያ ምኑ ይታሰባል፣ ግድ የለም ወደፊት ውጭ ላይ ችግር የለም እና በጣም አገልግሎታቸው የሰፋ እየሆነ እንደሚሄድ ምንም አመላካች ብቻ ሳይሆን እርግጠኛ ነኝ ወደፊት የሚሆነው እና እግዚአብሔር ይባርካችሁ።
አሜን።
በአጠቃላይ ስላለው
አሜን።
ለማለት ያህል።
እሺ እንግዲህ እኔ እንኳን የምችለው ነገር ብዙ ነገር ያው እሱ ወንድሜ ሻውዛ ተናግሮታል በሰፊው። ሆኖም ግን እኔ እንኳን በበለጠም ደግሞ ብዙዎቹ ነገሮች ከዚህ ከህመም ወይም ደግሞ ከዚህ ይሄ ነገር ከማቅረቡ በፊት ጀምሮ ከሚጡ ጋራ አብረን ብዙዎቹ ነገሮች የምናሳልፈው፣ ብዙዎቹ ነገሮች የምንሰራው በስራ በሁሉም ነገር አብረን የነበረው በይበልጥ በቀረቤታም ከኔ ጋር ነው። በአንድ ጀንበር በአንድ ባላሰብነው ቀን በእንዲህ አይነት ሁኔታ ተለውጦ በማግስቱ ጠዋት እንደዚህ ተደውሎ ሲባል ምንድን ነው የተፈጠረው? ልክ እንደ መኪና አደጋ በለው። በቃ ልክ የመኪና አደጋ የመግጠም ያህል ነው የገጠመው። በአንድ ጊዜ እንዴት ምንድን ነው የተፈጠረው? ምንድን ነው የሆነው ነገር ብለን ነው ሁላችንም የተደናገርነው። ከዛ በበለጠም እሱም ገልጾታል። ሁላችንም ማለት ይቻላል ቤተሰቡ ጠቅላላ የአይን ማረፊያ ሁላችንም እሷን የምንከታተለው ብዙ ነገር እንትን ምንላት እኔ ብዙ ንግግር አልችልም። በእርግጥ ከሞላ በጎደል ግን ነገሩን እንትን ለማድረግ ያህል እኔ ብዙ መናገር ስለማልችልበት ነው። ሁለት ነገሮች happen አድርገዋል በዚህ መሀል እኔ በማስታውሰው ነገር ማለት ነው። አንዱ ነገር ከዚህ ተነስታ ስትሄድ ምናምን ያው ላለመደጋገም ነው ያለው ነገር ሁሉም እንደተናገሩት ሆኖ ይህንን surgery በምታደርግ ጊዜ እኔና እሱ እዚህ ያው ከሀገር ስለማንወጣ ብዙ ጊዜ አብረን ተከትለን የሚሄዱ ነገር ለትልቋ እህታችን ነው የምንሰጠው ቦታው። ምክንያቱም ሴት ነች፣ ለሴት ልጅ አብራን ተሯሩጣ ብዙም ነገር ተከታትላም ባለቤቷም እሱ በቅርብ መውጣት መግባቱም ስላለ እነሱ ናቸው እና በየጊዜው ልክ እግራቸው በወጣ ቁጥር አንተ ጋር ምንድን ነው የተደወለው፣ አንተ ጋር ምንድን ነው የተጻጻፈው ነው የምንባባለው። እና ይሄ አሁን ፊት ለፊት ላይ የወጣውን እኔ እግዚአብሔርን ተአምር ነው በአሁን ሰዓት የሚገርመኝ ነገር፣ በጣም የሚገርመኝ ነገር በእንትን ላይ በቫይበር ላይ እንደዚህ surgery ያደረገች ምናምን ተባለና እንደው እንዴት አይነት እንዴት ሆነ እያልን ቀን ሙሉ ስንታሽ ነው የምንውለው። በቀን በቀን ያ እሷ ላይ happen ካደረገ ጀምሮ ሁላችንም ማለት ይቻላል ያው እንትን ስንል ነው የምንውለው። እና ፎቶ መጣ። ምንድን ፎቶ እንደዚህ እንደዚህ ነው የተደረገችው? አዎ። በስመ አብ ወወልድ ወመንፈስ ቅዱስ። ሌላው መጨረሻ ግን ለመጠቅለል እኔ ያው በየሁለት በየሶስት ቀኑ እንመጣለን እንላለን። መጣሁ። በሌላው ቀን ደግሞ ስመጣ ቀጥታ መጥቼ እዚሁ ቤት ነው የደረስኩት። ስደርስ የለችም። ስደርስ የሉም ኤልያስ ነው እንዴ የሉም እንዴ? አይ ዛሬ እኮ ያው church ነው። እኔ እኮ እዛ ሄዳ በቃ አቅም ነው አቅም ታጣለች። እንደው እኮ የሚገርም ነው እንደው እንዴት አድርጋ ምናምን ብዬ ከእሱ ጋራ ልጆቹ ጋራ እዚህ አብረን ቁጭ ብለን ትንሽ ደቂቃ ተጫውተን አይ ወደ ታች ወደ እህታችን ቤት እንሂድ እነሱ እስኪመጡ ድረስ ያው እስከ 6 ሰዓት ምናምን ይመጣሉ የሚል normal እንደ normal አስበን እኔም ያሰብኩት በበኩሌ። ከዛ ተያይዘን ቀስ እያልን ወደዛው ሄድን። እዛም ትንሽ ቆያየን ስንል ስንል ስልክ ሀሎ መንገድ ላይ ነው መንገድ ላይ እየሄድን ነው ለካ ከዚህ እየሄድን መንገድ ሳንደርስ እዛ መንገድ ላይ ስልክ ኧረ መቲ እየሮጠች ነው ተነስታ ድና እየሮጠች ነው።
መንገድ ላይ እየሄድን
እንዴ ምንድን ነው የሚሆነው? ኧረ በጣም የሚገርም ነው። ከዚህ ወደ ቤት አንሄድም፣ በዚሁ ስንመለስ እህታችን ቤት ነው የምንሄደው ተብሏል። ይህ እንደዚህ ተነስታ እየሮጠች ምን ጉድ! በቃ የዛን ቀን ማመን ከምንችለው ከምናምነው በላይ እኛ የዛን ቀን ሁላችንም ቢሆን እውነቱን ለመናገር ይሄ ነገር happen እንደሚመጣ እንደው እንደ ተአምር አናውቀውም እንጂ ሁላችንም እዛው በተገኘን ነበር። ሁላችንም እዛው ቦታ ላይ ሆነን ባየን ነበር የሚያስብለኝ። ግን እህታችን ቤት ገብተን ገና ስትመጣ ከመኪና ወርዳ ይኸውላችሁ እኮ እያለች ስትል ማመን ያቃተን። በጣም ተአምር፣ የእግዚአብሔር ስራ ምን አይነት ተአምር፣ ምን አይነት ስራ ነው፣ ምን አይነት ነገር እንደሚያሳየን ብለን በጣም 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 አደነኩኝ። እኔም አደነኩኝ በበኩሌ። ማመን አላቃተንም። መልሰንም እዚህ ስንመጣ እኔና ኤልያስ ምን አብረን እንደው እዚች ጋር እቺ የምንፈታተንባት ቦታ ነች። ብዙ ጊዜ እቺ ደረጃዋ ወደ መኝታ ቤታቸው ወደ ላይ ነው ለመውጣት ሁልጊዜ እዛች ጋር ስንደርስ ወይ እንደግፈሽ እንላለን፣ እሷ ደግሞ አትልቀቁኝ አትያዙኝ የምትልበት ቦታ ነው። በዊልቸር በፊት በዊልቸርም ሆነ ዊልቸሩ ሁሉ ከነ ዊልቸሩ ተሸክመን ሁሉ የምናወጣበት ጊዜ ነበር። ያ ሁሉ አለፈና አሁን የዛን ዕለት መጣ ደረጃውን relax አድርጋ ኧረ ቆይ እንዴት ነሽ? እሱም ከፊት እንዴት ነው እንዴት ነው ይላል ኤልያስ። ምንም ችግር የለም ተፈውሻለሁ።
እግዚአብሔር ይመስገን።
እና እግዚአብሔር ይመስገን በጣም በጣም የሚገርም ታሪክ ነው ያሳለፍነው። በጣም ትልቅ ፈተና ነው ያሳለፍነው። እግዚአብሔር በዚህ ክሶናል። እውነት ለመናገር በጣም ትልቅ ነገር ነው ያሳለፍነው እና እግዚአብሔር ክሶናል። አሁንም የመጨረሻውን ያድርግልን፣ የመጨረሻውን ያሳምርልን፣ ያስተካክልልን እና እግዚአብሔር ይመስገን።
አሜን። አሜን።
ከዚህ በላይ የምለው ብዙ የለም።
በመጀመሪያ እግዚአብሔርን እጅግ አድርጌ አመሰግናለሁ።
አሜን።
ከምንም በላይ ጌታ ይሄን ነገር ሲመጣ ወደዚህ ቤት ለምክንያት ነው። ምክንያቱም መታሰቢያን ለዚህ ቤተሰብ የመዳን ምልክት እንድትሆን እግዚአብሔር ስለፈለገና ቤተሰቧን ደግሞ እግዚአብሔር ማዳን ስለፈለገ ነው። እኔ እንደዚህ ነው የሚገባኝ። ታማ እያለች ያው ሁሉም ወንድሞቿ ገልጸዋል፣ እህቷም ገልጻለች። እጅግ በጣም እናዝን ነበረ። በጣም ደግና ጥሩ ርህሩህ፣ በቃ ምንም ለእሷ ቃላት የለኝም። በቃ ጥሩ እህታችን ናት፣ የመጨረሻ ጥሩ እህታችን ናት። ያው በዕለቱ የሆነውን መድገም አያስፈልግም። ጌታ ድንቅ ነገር አደረገ። ሁሉንም ይችላል፣ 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 በቃ ይችላል። ስለዚህ በጣም ደስ ብሎናል። በእውነት እግዚአብሔር ቤተሰብ ይባርካቸው፣ ጸጋቸው ይብዛላቸው። ለምድራችን እግዚአብሔር መልአከ የሰጠን እሳቸውን ነውና ለተጨነቀ የሚደርሱ ናቸው። በቃ ጸጋቸው ይብዛላለሁ።
አሜን።
እዚህ ቤተሰባችን ውስጥ እንዳለው ሁሉም ያሉት ነው። ቤተሰባችን ላይ እግዚአብሔር በጣም ብዙ ነገር ያደርግልን። እኛንም ደግሞ ዛሬ እዚህ አብረን ሁላችንም ተቀምጠን ስለ እግዚአብሔር ምስክርነት እንድናደርግ ስለፈቀደልን እግዚአብሔር ስሙ ይባረክ።
አሜን። ጎበዝ ጎበዝ ነሽ፣ ማልቀስ የለም።
ያው ቤተሰባችን ያሉት እዚህ ጋራ በሙሉ ተናግረውታል። ማለት ምንም እግዚአብሔር ለእኛ ያደረገልን በጣም ትልቅ ነው።
ስሙ ይባረክ።
እንባችንን አብሶልናል።
አሜን።
ማለት ተሰቃይተናል በጣም። አሁን ቤተሰባችን እንደምታዩት ደስተኛ ነው። በደስታ ተሞልተናል።
አሜን።
እግዚአብሔርን በማመስገን ብቻ ላይ ነው ያለነው።
አሜን።
ቤተሰባችን ከዚህ በፊት እግዚአብሔርን ያው ማለት እናውቃለን፣ በእግዚአብሔር ነው የምናምነው። ግን ደግሞ እንደዚህ አምልኮ church መሄድ በየጊዜው አልነበረም። ማለት ቤተሰባችን በጣም busy ነበረ። በተለይ እናቴ ማግኘት አትችልም ነበር። ጠዋት ትወጣለች፣ ማታ ስንተኛ ነው የምትገባው። መገናኘት አንችልም። ያው በዚህ አይነት ሁኔታ ላይ አንድ ጊዜ ያው እንደዛ ታመመች። ያው እንደምናየው testimony ዋን እንዳየነው healing ኡንም እንዳየነው ማለት ከእግዚአብሔር ሌላ የሚፈውስ ማንም የለም።
አሜን።
ማንም በቃ እላያችን ላይ ያለው burden በሙሉ relief ያደረገ ያክል፣ ከላይ ላይ ጫና የተነሳ ያክል ማለት ነው። እና ከዛም በኋላ ቤተሰባችን እሑድ እሑድ ይሄዳል፣ church ይሄዳል፣ እንካፈላለን ትምህርት እና እግዚአብሔር እኛ ቤተሰብ ውስጥ ያደርገው በጣም ታላቅ ነው።
አሜን።
በመጀመሪያ እግዚአብሔርን ማመስገን እፈልጋለሁ።
አሜን።
እናታችን ስለፈወሰልን።
በቃ በቃ በቃ። በቃ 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 በቃ። አይ እኔ እዚሁ መሆን ትፈልጋለች።
እሺ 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 በል።
እና እግዚአብሔርን በጣም ማመስገን እፈልጋለሁ።
አሜን። በቃ።
እኔ እንግዲህ ማለት የምፈልገው በመጨረሻ ከፈውሱ በኋላ ባለው ነገር ላይ ያው ባንኮክ እንደሄድን ባለቤቴም ተናግሮታል። ባንኮክ ሄደን ሐኪሞቹ የሰጡን ምላሽ አለ፣ የተሰጠን ወረቀት አለ። ከዚህ በፊት ልክ የዛሬ ዓመት የተሰጠን የነበረ ይሄ ወረቀት ልክ ያንኑ ምርመራ ደግሞ በዚህኛው ዓመት ላይ የተደረገ እንደዚህ ሆኖ ሁለቱም ይሄ before ነው፣ በ03/12/2017 ይላል። ልክ በአመቱ ይሄንኑ ምርመራ ነው የተደረገው። ላይ ላይ መሳሪያው በሙሉ ተገጥሞ ሐኪሙ ማመን እስከሚያቅተው ድረስ ማለት ነው። እንዴት ይህ ሊሆን ይችላል? ተራምጄ ከገባው ሰዓት ጀምሮ ከዊልቸር ውጪ ምን አይነት miracle ነው ብለው እስከሚደነቁ ድረስ፣ መድኃኒቱም ደግሞ completely ቆሞ 15 ቀን በኋላ እንደገና ማየት አለብን without medicine ሆነሽ ነው ያሉኝ። እሺ ብዬ አልኩ። በዚህ መካከል ላይ ባለቤቴ ወደ አዲስ አበባ መመለስ ነበረበት። አድርሶን ከልጆቼን ይዤ ነው የሄድኩት እና ከልጆቼ ጋር ነበርኩኝ። መጨረሻ አካባቢ ላይ እንግዲህ የእግዚአብሔር ነገር more እየገባኝ ሲመጣ፣ ነገሩ የአጋንንት አሰራር እንደነበር ሲገባኝ፣ የአጋንንቱ አሰራር ደግሞ አሰራሩ አካሄዱ እነሱ እንግዲህ የተደረገበት ያቺ ቃል ኪዳን የተገባቡበት እንግዲህ ቀን ይመስለኛል፣ ከሌላም ምስክርነት ላይ በሰማሁት ያቺን ቀን target እያደረገ ነው። በኋላ አሁን ወደኋላ ማጠንጠን ጀመርኩኝ ማለት ነው። እና ልክ ተመልሼ በማይበት ጊዜ በዛች ቀን ላይ ቀን ይጠብቅና በዛች ቀን ላይ ነው surgery ውን ያደረኩት። እያንዳንዱ ደሜ ይፈስ የነበረባቸው ሕክምና 12 ጊዜ በሄድንበት ጊዜ 12ቱም እንግዲህ በዛ በአመት ጊዜ ውስጥ 12ቱም ቀናት ያቺን ቀን ያስተካክልና ልክ እዛ የምንገባበት ቀን እና ያ surgery የሚደረገው ያ ደም ያ ሁሉ መቀዳት በጣም እስከምሰቃይ ድረስ ነው የሚሆን የነበረው። ያ ሁሉ የሚሆን ነው በዛች በመጥፎ አሰራር የተደረገው ቀን ላይ ይመስለኛል። እና ይሄ ነገር ልክ ከሆነልኝ በኋላ ተነስተን ሄደን ለካ በሳምንቱ ነበረ ያቺ ቀን ትሆን የነበረው። እና እውነት ለመናገር ቀኑንም አላስታውሰውምም አላስታወስኩትም፣ ፈውሴን የተቀበልኩትም። እሱም ተመለሰ። በማግስቱ እሱ ወደ አዲስ አበባ መጥቶ እኔ ከልጆቼ ጋር ሐኪሟ ከ15 ቀን በኋላ እንደገና check ማድረግ አለብኝ፣ ሙሉ ደምሽ ተወስዶ ሙሉ ምርመራ ብሎ ነው። ያንን በሆነበት ሁኔታ ያቺ ቀን ላይ በጣም ኃይለኛ ህመም ታመምኩ። ኃይለኛ ኃይለኛ በጣም በቃ ይህ ነው የማልለው የምጥ አይነት ህመም ነው የሚሰማኝ። በጣም ወደ ታች ይገፋኛል፣ በጣም ወደ ታች ይገፋኛል። ጭንቀቴ እየበዛ ሲመጣ እነዚህን ልጆች ድንገት በጣም እንትን ካልኩባችሁና ራሴን የመሳት አይነት ሁኔታ ከመጣ እዚህ ቦታ ትወስዱኛላችሁ እንደዚህ ብላችሁ emergency ግን ጸልዩ። አብረን እጅ ለእጅ ተንበርክከን እግዚአብሔር በሚያውቀው በጣም እየተቃወምን እንጸልያለን። ሰይጣን በፍጹም በኋላ ወደ አይምሮ የመጣ ቀኑ ያ ቀን መሆኑ እና እየተቃወምን አትችልም አትችልም በይ በይ አንቺም እየጮሽ በቃ ከጭንቀቴ ጋር ሆኜ ያው እነሱን ይዤ ተመልሼ አንድ ነገር ልሆን አልችልም በምንም ታምር እያልኩ እየተቃወምን በጣም እንጸልይ ነበረ። የሆነ ሰዓት ላይ ሌሊት ላይ በቃ በጣም እንደዚህ ፈልቅቆኝ ወደ ታች እንደ ምጥ ነው ህመሜ የነበረው፣ ምጥ ነበር፣ በእርግጥ ምጥ ነበር። እና ወደ መታጠቢያ ቤት በቃ ልግባ አልኳቸውና እየጠበቁኝ እያለ መታጠቢያ ቤቱ ጋር ልክ ስደርስ በጣም እንደዚህ በቃ ፈንቅሎኝ ወጣ። እና በዛ ሰዓት የወጣውን ይሄንን ፎቶግራፍ በጊዜው ለእናንተ message አድርጌዋለሁኝ። ይሄ ነበር ከውስጤ የወጣው። በጣም ደነገጥኩ። ወርዶ መሬት ላይ ቁጭ ሲል ቶሎ ብዬ ልጆቼን የጠራሁት ድረሱልኝ፣ ቶሎ ኑ። ሲመጡ እንደገና ሌላም ስለነበረ አስጨንቆኛል። ሽንት ቤት ላይ ያስቀመጡኝ 2-3 ጊዜ እንደዚህ የሚያክል እየተቆረጠ እየተቆረጠ ልክ ሲወጣ automatically ቁርጠቱም ቆመ። Completely ጤነኛ ሆንኩኝ። Completely። እና እግዚአብሔር ስም የተባረከ።
ቀኑ ስንት ነበር?
ቀኑ ሁልጊዜ 16 ቀን 16 ሲሆን ነው እንደዚህ አይነት ፈተና ፈተን ነበር። እና በቃ ልክ የዛን ቀን ላይ እግዚአብሔር ለአንዴና ለመጨረሻ ከዛ በኋላ ይኸው ላለፈው 2 ወር በድጋሚ እንደሱ ያለ ነገርም በዛ ቀንም አልነበረምም፣ ያለፈውም ወርም ይሄው ነው።
በዛ ቀን
እንደውም በምስጋና በጥሩ ሁኔታ እዚህ ቤት ውስጥ የምስጋና ጊዜ አድርገን ያንን ቀን ለዚህ ቀን አጨነው ለምስጋና ጊዜ ያደረግነው ተሰብስበን በጣም ጥሩ የጸሎት ጊዜ ነበር ያሳለፍነው እና እግዚአብሔር ይመስገን። በዚህ አጋጣሚ ማለት የምፈልገው ነገር በእውነት እግዚአብሔር ለኛ ራርቶልናል። ለኔም ለቤተሰቤም ለዘሬም ለጠቅላላ ራርቶልናል ነው ማለት የምችለው። ያስጨነቀን ለመልካም ሆነልን። በጣም የተፈተንበት ነገር እግዚአብሔር ለካ ነፍስ ከማዳን ጋር ነው ጉዳዩ የነበረው። ነፍሳችንን አስመልጦልናል ከጠላት መንጋጋ፣ የእንደገና እድል ተሰጥቶናል። እግዚአብሔር ይመስገን። ሌላ ምንም የምለው ነገር የለም።
አሁን በቤታችሁ ያለው መንፈሳዊ ሕይወት እንዴት ነው?
እግዚአብሔር ይመስገን።
እጅግ በጣም በጣም ደስ በእውነት እሱን እያሰብኩ በእግዚአብሔር ፊት ሁሌ እያለቀስኩ አመሰግነዋለሁ። ለምን በዚህ ቤት ውስጥ ብዙ ልምምዶች እንኳ ቢኖሩም ነበረ፣ እግዚአብሔር ዛሬ ነገራችንን ሁሉ ለውጦ ታሪክ ለውጦ ይሄ ቤት የእሱ ስም እየተጠራበት እየተጸለየበት እየተዘመረበት ከእግዚአብሔር ስም ውጪ በፍጹም discuss የማናደርገው እስከሚሆንብን ድረስ ሆነናል።
ጌታ ይባረክ። እሑድ እሑድ በየሳምንቱ ቤተክርስቲያን ጉባኤ ትገኛላችሁ እና መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ምን አይነት ስሜት ይሰማችኋል? የምታዩት ነገር?
በጣም ነው ደስ፣ እግዚአብሔር ያውቃል። እውነት ልጆቼ ምስክር መሆን ይችላሉ። ለዚህ አንድ 3 ቀን ገና ሲቀረው ጀምሮ ልክ እንደው እንደ ረፍታቸው እንደ vacation ድሮ excited አድርጎ እንደሚወስዳቸው ከነገ ወዲያ እኮ ልንሄድ እኮ ነው፣ ከነገ ወዲያ እኮ የእግዚአብሔር ቤት እኮ ልንሄድ ነው፣ ቃል እኮ እንሰማለን፣ እንደዚህ ፈውስ እናያለን። አልነጋ ብሏቸው ነው የምንደርሰው። እግዚአብሔር ምስክሬ ነው። በእውነት በናፍቆት ነው የምንጠብቀው ያ ቀን እስኪደርስልን በደስታ እና በጣም ደስተኞች ነን። እግዚአብሔር ባረገልን ነገር ተጠቅመናል። ከማንም በላይ ለኛ ደርሶልናል። በመጨረሻ እዚች ምስክርነት ቆሜ እዛ ህዝብ ፊት በምናገርበት ሁኔታ ላይ አንድ ነገር መናገር እፈልጋለሁ ያልኩትን በእውነት ዛሬ እህቴ ስትናገረው ልቤም በጣም ደስ አለው። አንድ ነገር ልናገር ያልኩት ምን ነበረ? እግዚአብሔር በነፃ ነው የሰጠኝ፣ በነፃ ነው ይሄንን ውለታ የዋለል፣ ይሄንን ቤተሰብ ወደ እሱ ያስጠጋው በነፃ ነው ህይወታችንን የመለሰልኝና ይችን ነገር ነበር መናገር የምፈልገው። የታመማችሁ በቤታችሁ ተጨንቃችሁ እንደኔ በር ተዘግቶባችሁ ለሰው አናወጣውም ብላችሁ የያዛችሁት ህመማችሁ እዚህ ቦታ ሄደን ቢሆን እንዴት እንሆናለን፣ ሰው ምን ይለናል እያላችሁ ሸክም ተሸክማችሁ በቤት ውስጥ ያላችሁ የሚያድን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው፣ ሌላ ማንም አይደለም። ወደዚህ ቦታ መጥታችሁ ቀንበራችሁን ከላዩ ላይ አንሱ፣ ከላያችሁ ላይ ይሰበርላችሁ፣ ፈውስን ይዛችሁ ውጡ። እንደኔ አንድ አመት ታሽጋችሁ አትቀመጡ፣ ብዙ አመት ታሽጋችሁ አትቀመጡ። ስም ፈርታችሁ መታየትን ፈርታችሁ ተደብቅ ስገባ እንኳን እኔ ተደብቄ ሰው ፊቴን ሁሉ እንዳያይብኝ ተጨንቄ ነበረ። እግዚአብሔር ግን የሰራው ነገር እንኳን እኔን ታሪኬን ያንን ሁሉ ፎቶግራፍ አውጥተን እንድናሳይ በዓለም ሁሉ እንዲታይ ያደረገውና እባካችሁ ኑና ከእግዚአብሔር ዘንድ ፈውስን ውሰዱ፣ ከሌላ አይደለም፣ ከእግዚአብሔር ዘንድ ፈውስን ውሰዱ ነው እኔ ማለት ነው። እኔ ምንድነው ስለዚህ ዊልቸር ሁልጊዜ ባየሁትና በሆነው ነገር ሁሌ የምደነቀው፣ እኔም ደግሞ ስቀመጥበት በነበረም ጊዜ ሁልጊዜ ውስጤን ይሰብረው የነበረው ወንድሜ ቅድም ልክ እንዳለው አንገቴን ሰብሬ እንድወጣ ነው የሚያደርገኝ ይሄንን ወንበር ሳየው። ስመለስም ሲሄድም ከዚህ በፊት special ምንም አያመኝም። አመት ሙሉ ከታመምኩት ህመም የሚበልጥብኝ ሁልጊዜ እዚህ ዊልቸር ላይ ተቀምጬ ልክ ከዚህ አገር ልወጣ ስል ነው ሰው የሚያየኝ። አለዛ ቤቴ ነኝ ተከትቼ ያለሁት። ግን ልክ ያቺን ቦታ ኤርፖርት ላይ ስደርስ በፊት ለ11 ዓመት በአየር መንገድ በሆስተስነት እሰራ ነበር። የስራ ባልደረቦቼ የስራ ጓደኞቼ የነበሩ እንደኔው ዩኒፎርሙን ለብሰው በእግራቸው ሩጫ ነው እየፈጠኑ ሲሄዱ ከዛ ሁሉ ፍጥነት ወደ ኋላ ቀርቼ እዛ ላይ የተገፋ አውሮፕላን ላይ መሳፈር በጣም መጥፎ experience ኤ በአመቱ ሁሉ ጊዜ ውስጥ ያቺ ሰዓት ናት። እንደገና ተመልሼ ደግሞ ወደዚህ ደግሞ ተጭኜ ስመጣ እነሱን ማግኘት በጣም ይረብሸኝ ነበር። እግዚአብሔር ግን በስተመጨረሻ ከዚህ ዊልቸር ላይ ተነስቼ ቆሜ እንድሄድ አደረገኝና የመጨረሻውን ባንኮክ የሄድን ጊዜ እዚህ ላይ ፎቶግራፉ አለኝ። አብረን ተያይዘን በእግሬ በእግሬ ኤርፖርቱን የማላውቀው ሁሉ ነው እስኪመስለኝ ድረስ ማለት ነው። እየተራመድን ስንገባ የነበረኝን ደስታ እግዚአብሔር ነው የሚያውቀው። ልጆቼ ናቸው ያዩት፣ ባለቤቴ ነው በዛ ሰዓት አጠገቤ ሆኖ ያየውና ስለዚህ እዚህ ላይ ያለውን የዮሐንስ ወንጌል ምዕራፍ 5 ቁጥር 11 ላይ የሚለው እሱ ግን ያዳነኝ ያ ሰው አልጋህን ተሸክመ ሂድ አለኝ ብሎ መለሰላቸው ነው የሚለውና ለእኔ የተደረገልኝ ይሄ ነው። እግዚአብሔር ለእኔ ያደረገልኝ ይሄ ነው። ተሸክሞኝ ይሄድ የነበረውን፣ ሲያንቀሳቅሰኝ የነበረውን፣ እንደ እግር ሆኖ ወዲያ ወዲህ ያደረገኝ የነበረውን ተሸክመው ከኋላዬ ሁሌ ሕሊናዬ ውስጥ የማይጠፋው እንዲህ ተነስቼ ማመን አቅቶኝ እንደዚህ እያልኩኝ ስሄድ ዊልቼሩ ከኋላዬ ታጥፎ ሲከተለኝ በእውነት እግዚአብሔር ያውቃል ውስጤ የተሰማኝን ደስታ። እና እግዚአብሔር ዛሬ ይህንን ዊልቼር የእግዚአብሔር ሰው በሰጡን እግዚአብሔር ቃልና በዛ መታሰቢያነቱን በማንረሳቸው ፎቶግራፎች ላይ ባሉበት ለእግዚአብሔር መታሰቢያነት እሱ ከፍ ሊልበት እናስቀምጥበታለን።
እኛም ቆመን እናጨብጭብ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።
ውድ የጂሰስ ቲቪ ኢትዮጵያ ተመልካቾቻችን፣ ያው በካፒቴን ኤልያስ እና በወይዘሮ መታሰቢያ ቤት የነበረን ፕሮግራም በዚሁ እየጨረስን ነው ያለነው። እግዚአብሔር አምላክ በዚህ ቦታ ላይ ያደረገውን ታላቁን ስራ አብረን ከቤተሰብ ጋር እያመሰገንን ቆይተናል። አሁን ደግሞ ቀጥታ ፕሮግራማችን በዚህ ያጠቃልለናል። እግዚአብሔር አምላካችን ስም የተባረከ ይሁን።
አሜን።
ስለተከታተላችሁን አብራችሁንም ቆይታ ስላደረጋችሁ እጅግ እናመሰግናለን። በዚህ ቤት የሆነውን ነገር እናንተ በእያንዳንዳችሁ ቤት ይሄንን ታምር እንዲገባ፣ እግዚአብሔር አምላክ ታምራትን በቤታችሁ እንዲሰራ፣ በቤት ውስጥ እንደዚህ ተስፋ ቆርጠው ያሉ ሰዎች፣ አንድ አመት ከአንድ አመትም በላይ ቤት ውስጥ ዘግተው ያሉ፣ ተስፋ የሌላቸው፣ ሆስፒታል ተስፋ የለውም ያለውን ጉዳይ ይዛችሁ ቤታችሁ ካላችሁ እባካችሁ ወደ ጂሰስ ቲቪ ኢትዮጵያ እንድትመጡ። እግዚአብሔር አምላክ ታላቅን ጸጋ አድርጓል። የሞተውን ነገር ሲነሳ ይኸው አይተናል በዚህ ቤትና እናንተም እንድትመጡ በዚህ አጋጣሚ እንጋብዛችኋለን። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። ወደ ጂሰስ ቲቪ ኢትዮጵያ እንድትመጡ እንጋብዛለን። ጌታ ዘመናችሁን ይባርክ። ቀጥታ አሁን ወደ ካፒቴን ኤልያስ እንሄዳለን። እዛ ፕሮግራማችን እናጠቃልላለን።
አመሰግናለሁ። በመጀመሪያ ጌታ አምላክ እግዚአብሔር ለዚች ጻድቅ ቀን በሰላም ስላደረሰን እጅግ አድርገን እናመሰግነዋለን። የምስክር ቀናችንን ሁለተኛ የምስክር ቀናችን አድርጎ ጊዜያችንን የምንናገረውን ነገር ሁሉ ራሱ አዘጋጅቶልን ለሰዎች መፈወሻ ምክንያት እንዲሆን አድርጎ ስላደረገልን እጅግ እናመሰግነዋለን። ከአንደበታችን የወጣው ቃል ሁሉ እግዚአብሔር የሰጠን የሆነ ስለሆነ በዚህም ምክንያት አድርጎ ይህንን ቴሌቪዥን ጣቢያ የምትከታተሉም ሆነ በእኛም በኩል በምስክርነታችን ያያችሁ ፈውሳችሁ ምክንያት ሆኖ የዓለም ሕዝብ ሁሉ ለኛ የተገኘውን ፈውስ እግዚአብሔር በልጁ በአዳኛችን በኢየሱስ ክርስቶስ ያመጣልንን ፈውስ ለእናንተም እንዲሰጣችሁ እኛም በጸሎት እንለምነዋለን። በመጨረሻም ጊዜያችሁን ወስዳችሁ የጂሰስ ቲቪ ሚዲያ አዘጋጆች እዚህ ቤታችን ድረስ መጥታችሁ በራሳችሁ ጉልበት በራሳችሁ ትራንስፖርት እኛን ሳትጠይቁን እኛ በተመቸን ሰዓት አዘጋጅታችሁ ለሕዝብ ለመዳኛ እንዲሆነው አድርጋችሁ ለማቅረብ ስለመጣችሁ እግዚአብሔር ይባርካችሁ። ቤተሰቦቻችንም እንዲሁ ይሄንን ፕሮግራም የሁላችንም ስለሆነ የቤተሰባችን ብቻ ሳይሆን ዓለም የሚድንበት ምሳሌ ሊሆን የሚችል ስለሆነ ተቀርጾ የሚቀመጥ የእውነተኛ ታሪክ እንጂ በፊልም ቤት የሚታይ ፊልም አለመሆኑ ገብቷችሁ እዚህ ከኛ ጋር ሆናችሁ አብረን ስላመሰገንን እግዚአብሔር ይባርካችሁ። እዚህ የሌሉ ቤተሰቦቻችን፣ ወዳጆቻችን፣ ጓደኞቻችን ሁሉ በአካል ባይኖሩም በመንፈስ እኛ ጋር ናቸው። ይህም ምስክርነትም ቀጥታ ሲወጣ ያገኙታል። እናንተም ከኛ ጋር ሁሉንም ነገር ተቀብላችሁ ምስጋናችንን ለሌላው እንድታስተላልፉ በዚህ አጋጣሚ መልእክቴን አስተላልፋለሁ። ቤተ ክርስቲያናችን እግዚአብሔር ባርኮልን፣ እግዚአብሔር ደግሞ በልጁ በኢየሱስ ክርስቶስ ስም በእግዚአብሔር ሰው በነቢይ ኤርሚያስ አማካኝነት ፈውስን አምጥቶልናል። እግዚአብሔር ፈውስን ቅባቱን አሁንም ቢሆን መልሶ ይጨምርለት ይጨምርለት እንላለን። ባለፈው ምስክርነት በእግዚአብሔር ሰው ፊት ለፊት በተናገርነው መሰረት ዊልቼራችን አበባ ነበር የሚቀመጥለት። አሁን ቤተክርስቲያናችን ለኛ ስጦታ አድርገው ያመጡልንን በጣም በታላቅ ምስጋና ከእግዚአብሔር ክብር ጋር ተቀብለን ዊልቼራችን ላይ አስቀምጠነዋል። ብዙ እንዳላረዝመው እግዚአብሔር ይባርካችሁ። እግዚአብሔር ይሄንን ፈውስ ምሳሌ አድርጎ ለሁላችሁም ፈውስ ይሆናችሁ ዘንድ እግዚአብሔርን እንለምናለን። አመሰግናለሁ። አሁን ወደ ምሳችን እንሂድና ምሳ እንቅመስ።
ታሪክ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ አጋጣሚ አይደለም መወለድ ማደግ። ሰይጣን ሲቀጠቅጥ ራሱ ሲመታ ባርነት ሲሻር ሰንሰለት ሲፈታ ጠላት ሲመሽበት ለኔ ግን ሲነጋ ይሄው በታሪኬ ተጀመረ እዚያ ጋ። ምስጋናዬ ምስጋናዬ ይሄው ለጌታዬ ምስጋናዬ ምስጋናዬ ይሄው በዜማዬ። ከወህኒ ከፍርድ እኔን ሊያወጣ ከድንግል ማርያም ሥጋ ነስቶ መጣ። መልኩ ውበቱን ተወ የባሪያን መልክ ያዘ እስከ መስቀል ሞትም በፍቅር ታዘዘ። ካደረገው በቀር ኢየሱሴ ምንም ታሪክ የለኝ ራሴ።
በአምላካችን ስራ ተገረምን፣ እጅጉን ተደነቅን። ለሚጠሩት እንደሚደርስ ላመኑት እንደሚመጣ ተመለከትን። ከዛ ሁሉ የመከራ የእንባ የጩኸት ህይወት በኋላ ወይዘሮ መታሰቢያ ዛሬ በድጋሚ በክርስቶስ ያገኘችውን ደስታ ከሙሉ ቤተሰቧ ጋር በሳቅ ስትካፈለው እኛ በዓይናችን አይተን ለምትመለከቱን ቅዱሳን በካሜራችን ቀርጸን የአምላካችንን ጽድቅ ልናወራ ችለናል። እውነት ነው፣ ሰው አያድንም። ዛሬም ቢሆን ነገ ደግመን ደግመን እንናገራለን። ፈዋሹም ድንቅ ተአምር ሰሪውም እግዚአብሔር ነው። የጌታችን የኢየሱስ ክርስቶስ ሰላም ሙሉ በሙሉ ቤቱን ተቆጣጥሮት ይታያል። ይኸው ትላለች ወይዘሮ መታሰቢያ የመጀመሪያ ቀን ለነፍሷ ምግብ እንደሆነላት የእግዚአብሔር ቃል ያለፈችበት መንገድ ወደ ተባለላት አውጥቷት ትላንት ቤተሰቧን ሁሉ በሐዘን የመታው ልጆቿን በእንባ ያራጨው እሷንም ተስፋ ያስቆረጠው የባለቤቷም ፈተና የሆነው በሽታ ዛሬ ከቤተሰቧ አልፎ ሁላችንንም ስለ እርሷ ጌታን የምናመሰግንበት ምክንያት ሆኖልናል። ክብር የዚህ ሁሉ ተአምራት ባለቤት ለሆነው ለናዝሬቱ ኢየሱስ ይሁን። ውድ የ Jesus TV ተመልካቾቻችን፣ በወይዘሮ መታሰቢያ ምስክርነት የብዙዎቻችን ተስፋ መለምለም እንደሚችል እንማርበት። ተስፋችን ከሰው አንስተን ወደ እግዚአብሔር እናድርግ። እግዚአብሔር ገና ካልጨረሰ እኛ ተስፋ አንቁረጥ። ችግራችንን ያስጨነቀንን ይዘን በቤቱ እንምጣ፣ በስሙ እንለምነው። አቅም ባጣው በእኛ ነገር ላይ ዛሬም እግዚአብሔር ገና ያልታሰበን ድንቅ ነገር እንደሚያደርግ እምነት ይኑረን እያልን ለዛሬ ይዘንላችሁ የቀረብነውን የወይዘሮ መታሰቢያን ሙሉ የፈውስ ምስክርነት በዚህ እንጨርሳለን። ለተመለከታችሁን ቅዱሳን ስለ ስራው እግዚአብሔርን አመስግኑት። ነፃ የሚያወጣው ማንም ያላየውን ሕመም የሚፈውሰው የአምላካችን የእግዚአብሔር ስም ይባረክ። በመጨረሻም ከወይዘሮ መታሰቢያና ከቤተሰቦቿ ጋር የነበረንን ቆይታ ጨርሰን የዕለቱን ዓላማችንን አከናውነን የዚህን ድንቅ ስራ ባለቤት እግዚአብሔርን አመስግነን የጠዋቷ ፀሐይ ጠልቃ የምሽቷ ጨረቃ ሳትተካ በደስታ ተመልሰናል። መጋቢት 2011 Jesus TV ኢትዮጵያ።